بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، ባለፈው ስለ ነዋሲቦች ጀምረን ነበር፣ ወይም ደግሞ ፊዕል ሙዳሪዕን መንሱብ የሚያደርጉት አዳቶች ስለነሱ አንስተን ነበረ። ፊዕል ሙዳሪዕን መንሱብ የሚያደርጉት 10 እንደሆኑ አውቀናል። ከዛ መካከል አራቱ ራሳቸው ያለምንም እርዳታ ቀጥታ ራሳቸው እንደሚያደርጉ አሳልፈናል። ከ10ሩ መካከል አንደኛው አን ነው፣ ሁለተኛው ለን ነው፣ ሶስተኛው ኢዘን፣ አራተኛው ከይ። አን ጠብዓን መስደርያ መሆኑን አውቀናል። ማለት መስደርያ ማለት አንና አን የሚገባበት ፊዕል ሙዳሪዕን በአጠቃላይ ወደ መስደር ይቀይረዋል። ፊዕል የነበረውን ወደ መስደር ይቀይረዋል ማለት ነው። ለምሳሌ ኡሪዱ አን ኡሕሲነ ሲባሐተ የሚለው አን ኡሕሲነ አን ኡሕሲነ ላይ ገባ ፊዕል ሙዳሪዑ ላይ። ይሄ ፊዕል ሙዳሪዕ ወደ መስደር ይቀየራል። ምክንያቱም አሕሰነ ነው ፊዕል ማዱ፣ አፍዓለ በሚለው ከሆነ ኢፍዓል ይሆናል። ኢፍዓል ኢዘን ኢሕሳን፣ ኡሪዱ ኢሕሳነ ሲባሐቲ ይሆናል ማለት ነው። ኡሪዱ ኢሕሳነ ሲባሐቲ ይሄ ወደ መስደር ተቀየረ። ለን ማዕናው ሐርፍ ነፍይ ነው። ነፍይ የሚያደርገው እስትቅባልን ነው፣ ወደፊት ያለን ዘመንን ነው የሚያፈርሰው። እና ለን የፉዘል ከስላኑ ይሄ ማለት ነው። ሶስተኛ ያየነው ኢዘን ነው። ኢዘን ሐርፍ ጀዋብ ወጀዛእ ነው ብለናል። ሶስት መስፈርቶች መሟላት አለባቸው። በኢዘን ፊዕል ሙዳሪዑ መንሱብ እንዲሆን ሶስት ነገር መሟላት አለበት ብለናል። አንደኛው ፊ ሰድሪ ልከላም ወይም ደግሞ መጀመሪያ ላይ መምጣት አለበት። ኢዘን የሚለውን ተቀድሞ ሌላ ቃል መምጣት የለበትም። ኢዘን ተቀድሞ መገኘት አለበት። ሁለተኛ ፊዕሉ ያኒ አን የሚገባበት ፊዕል ሙዳሪዕ ማለት ነው እስቲቅባልን የሚያመላክት መሆን አለበት። ሓልን የአሁን ጊዜን የሚያመላክት ከሆነ እንደዚሁ መንሱብ አያደርግም። የመጨረሻው በኢዘንና በፊዕሉ መካከል የሚለይ ቃል መኖር የለበትም። የሚለይ ቃል መኖር የለበትም። ግን ከነዛ መካከል እንደ ዋው አልቀሰም የሚማልበት ዋው ሐርፍ ጀሩ ማለት ነው መሐላ የሚደረግበት ዋው፣ እንደዚሁ ደግሞ ላ ናፊያ ከሆኑ በመካከል የሚለዩት ይሄ ችግር የለውም። ከዚህ ውጭ ግን ከሆነ ፋሲል ወይም ደግሞ የሚለይ ካለ በኢዘንና በፊዕሉ መካከል የሚለይ ሌላ ቃል ካለ አንድም ሆነ ሌላም ቃል ሆነ ከአንድም በላይ ሆነ በዚህ ጊዜ ፊዕሉ መንሱብ አይሆንም፣ መርፉዕ ይሆናል ማለት ነው። የመጨረሻ ከይ ነው። ከይ መስደርያው ማለት ነው። ከይ መስደርያ፣ ምክንያቱም ሌላ ተዕሊል እያለች ከይ ወደፊት ይመጣል ኢንሻአላህ። አሁን እዚህ ላይ የሚፈለገው ራሱ በነፍሱ ፊዕል ሙዳሪዕን መንሱብ የሚያደርገው ከይ መስደርያ በሚሆንበት ጊዜ ነው። ይህም ማለት ምንድነው? አንደኛ ነገር ላም ማለት ነው። ላም ተዕሊል ለፍዘን አው ተቅዲረን መገኘት አለበት። ለፍዘን ራሱ ቃሉ ላይ ራሱ ላም ተዕሊል መኖር አለበት ማለት ነው። ቀጥታ ወይም ደግሞ እንዳለ ማሰብ አለብን፣ እንዳለ ማሰብ አለብን። ነገር ግን ላም ተዕሊል ለፍዘን አው ተቅዲረን ካልገባ በዚህ ጊዜ ከሱ በኋላ በአን ሙድመራ ነው መንሱብ የሚሆነው። በአን ሙድመራ መንሱብ ይሆናል ውጁበን ግዴታ ማለት ነው። የዛን ኢንሻአላህ ይሄ እንዴት እንደሆነ ውጁበን ጀዋዘን የሚለው አሁን የሚቀጥለው ደርስ ላይ አብራራዋለሁ። ለማንኛውም ለምሳሌ አተዓለሙ ከይ አኽዱመ አልወጠን የሚለው አሁን እዚህ ጋር ከይ አኽዱመ መንሱብ ሆነ። እዚህ ላይ ላም እንዳለ ማሰብ አለብን ማለት ነው።
ላም እንዳለ ማሰብ አለብን። ካላሰብን ግን አኽዱ በአን ሙድመራ ውጁበን ነው መንሱብ የሚሆነው። አሁን እዚህ ጋር በአን ነው። አሁን ቀጥታ በከይ ነው። እዚህ ላይ ልበሉ መንሱብ የሆነው በከይ ነው። ቀጥታ መንሱብ የሆነው ልክ ለን ገብቶ መንሱብ እንዳደረገው፣ ቀጥታ አን ገብቶ መንሱብ እንዳደረገው፣ ኢዘን ገብቶ መንሱብ እንዳደረገው ከይ ራሱ ነው መንሱብ ያደረገው። ይሄ መች ነው? ላም አተዕሊል ለፍዘን አው ተቅዲረን መኖር አለበት። ወይም ቃል በቃል እናገኘዋለን ወይም ደግሞ እንዳለ እናስበዋለን ማለት ነው። ይሄ እንግዲህ የትላንቱ ትምህርት ነው። ዛሬ ቢኢዝኒላሂ ተዓላ ሁለተኛውን እናያለን። ከመንሱብ ከሚያደርጉት ፊዕል ሙዳሪዕን መንሱብ የሚያደርገው ሁለተኛው አይነት ምንድነው? በአን ሙድመራ ነው። ያኒ አሁን ከዚህ በኋላ የምንጠቅሳቸው ቃላቶች ማለት ነው ፊዕል ሙዳሪዕ መንሱብ አያደርጉትም። መንሱብ የሚያደርገው በፊዕል ሙዳሪዕና በእነዚህ አዳቶች መካከል አን መስደርየዋ አን ትኖራለች ማለት ነው። طيب መኖሯ ምንድነው? ውጁበን አው ጀዋዘን። ውጁበን አው ጀዋዘን ማለት ምንድነው? ያኒ አን ሙድመራ ውጁበን ስንባል መኖሯ አለመኖሯ ሳይሆን ሙድመር ሁና ወይም ሳትታይ እንዳለች ታስባ መደበቋ ግዴታ ሆኖ ይህ ማለት ነው። መኖር አለመኖር አይደለም። ለበሉ እዚህ ጋር መንሱብ ቢአን ሙድመራ ውጁበን አው ጀዋዘን በሚባልበት ጊዜ የአን ሙድመራ መገኘት አለመገኘት አይደለም። አን ሙድመራ አለች፣ ነገር ግን አን ሙድመራ መደበቋ ግልጽ አለመውጣቷ ግዴታ ነው ወላ አይደለም ነው። ይህን ልበሉ መሰለን ግልጽ እንዲሆን ይሄ አባባል ማለት ነው። ለምሳሌ የጅተሂዱ ጣሊቡ ሊየንጀሐ የመጀመሪያው ምሳሌ ለምሳሌ ላሙ ከይ ላይ ማለት ነው። የጅተሂዱ ጣሊቡ ሊየንጀሐ። አሁን እዚህ ጋር በላምና በዚህ በላምና በየንጀሐ መካከል አን አለ። አን አለ። አሁን ስናየው እዚህ ጋር አን እያነበብነው አይደለም፣ ግን እንዳለ እናስባለን። ግን የአን እዚህ ጋር መደበቅ ግዴታ አይደለም። ላም ተዕሊል ላይ ማለት ምንድነው? የጅተሂዱ ጣሊቡ ሊየንጀሐ እንዳልከው ሁሉ የጅተሂዱ ጣሊቡ ሊአን የንጀሐ ማለት ትችላለህ። ምን አደረግን አሁን? አንን ፊት ለፊት ሳንጠቅስ እንዳለ አሰብን፣ እንደዚሁ ደግሞ ፊት ለፊት ጠቀስ ነው። አሁን እዚህ ጋር እስቲታሩ የአን መደበቅ ኢድማሩ አን ውስጡ መገኘቱ ግዴታ አይደለም። መደበቁ መገኘቱ አይደለም፣ መደበቁ ግዴታ አይደለም። ሊወጣም ይችላል ላይወጣም ይችላል ማለት ነው። ይሄ ከስድስቶቹ ላሙ ከይ ላይ ብቻ ላም ተዕሊል ላይ ብቻ ነው ጀዋዘን አን ሙድመራ መንሱብ የምታደርገው ፊዕል ሙዳሪዕ ማለት ምንድነው? ጀዋዘን ማለት የጁዙ ለከ አን ቱድሚርሃ አን ተስቱርሃ ያኒ ተስተቲር መደበቋ ይቻላል ማለት ነው። ወይም ደግሞ ማውጣትም ትችላለህ። ሊአን የንጀሐ ማለት ትችላለህ፣ ሊየንጀሐ ማለት ትችላለህ ማለት ነው። አሁን ልብ በሉ እዚህ ጋር ማ ተንሲቡ ቢአን ሙድመራ ውጁበን አው ጀዋዘን ማለት የአን መደበቅ ግዴታ ነው ወላ አይደለም ነው። መኖሩ ግዴታ ነው፣ ትኖራለች። ግን የአን መደበቅ ግዴታ ነው፣ ሁልጊዜ አይወጣም። ይሄ ውጁበን እንለዋለን። አን በምንም ሁኔታ የማይወጣበት ሁኔታ ከሆነ ይሄ ውጁበን እንላለን። ግን አንዳንዴ ማውጣት የምንችል ከሆነ አንን አንዳንዴ መደበቅ የምንችል ከሆነ ይሄ ጀዋዘን ይባላል። ጀዋዘነቱ ምንድነው? መደበቁና ለመደበቁ ማለት ነው። خلاص طيب إذن لام كي ويقال لها لام التعليل። ላሙ ከይ ሌላ ስሙ ደግሞ ላሙ ተዕሊል ይባላል። ለምን ላሙ ተዕሊል? ሰበብ ስለሆነ ማለት ነው። ተዕሊል ሰበብ ነው። ለምሳሌ የጅተሂዱ ጣሊቡ ሊየንጀሐ። ለምንድን ነው ተማሪው ታታሪ የሚሆነው? ለምንድን ነው የሚጥረው? ለምንድን ነው? ሊየንጀሐ ሊያልፍ፣ ያኒ ፈተናውን ሊያልፍ ለምሳሌ። طيب ይሄ ሰበብ ነው ማለት ነው። የነጃህ ሰበቡ ያኒ ኢጅቲሃዱ ነው። طيب إذن ይሄ ሰበብ ነው። ለሰበብ ማዕናው ይሄ ነው ማለት ነው። የሚመጣው ለዚህ ማዕና ነው። طيب لأن ما بعدها بعد اللام ማለት ነው የንጀሕ የሚለው علة لما قبلها ለሱ በፊት ላለው ሰበብ ነው። የነጃሑ ሰበብ ምንድነው? የሰውየው የማለፉ ሰበብ ምንድነው? እጅቲሃዱ ነው፣ ጥረቱ ነው። خلاص ማዕናው ይሄ ነው። ኢዘን ላሙ ከይ የሚባለው ላሙ ተዕሊል ለዚህ ምክንያት የምትለው ማለት ነው። አሁን ላምን የምንጠቀመው ለዚህ ምክንያት እንደማለት ነው የምንጠቀመው ማለት ነው። ለምሳሌ يجتهد الطالب ተማሪው ይጥራል፣ ታታሪ ይሆናል ማለት ነው። ለምንድን ነው ታታሪ የሚሆነው? ሊየንጀሐ ሊያልፍ ማለት ነው። ኢዘን ሊያልፍ የሚለውን ይሄ ሰበብን የሚያመላክተን ላሙ ነው። ይሄ ላም ነው የሚያመላክተን ማለት ነው። طيب ይሄ ማዕናውን በተመለከተ ከዛ በኋላ ከሱ በኋላ ያለው ፊዕል ሙዳሪዕ ከሱ በኋላ ያለው ምንድነው? መንሱብ ነው። ከሱ በኋላ ያለው ፊዕል ሙዳሪዕ ምንድነው? መንሱብ ነው። እንጻፈው እዚህ ጋር ፈትሐውን መንሱብ። طيب ሊየንጀሐ። ኢዘን ኢዕራብ ስናደርግ ምንድነው? አላም ከላሙን ጀምር። ላም ምንድነው? በዚህ እያስታወስን ትላንት ተምረናል። ሕሩፎች ሁሉ ምንድናቸው? ሙዕረብ ወላ መብኒ? መብኒ። ኢዘን አላሙ እንላለን። አንድ ፊደል በምንጠራበት ጊዜ በስሙ ነው የምንጠራው። ልክ አሊፍ ባ ታ ሳ እንደምንለው ፊደሉ አንድ ከሆነ አሁን ላም አንድ ነው፣ እዚህ ላይ ላም ብቻ ናት። ጽሁፉ አንድ ብቻ በአንድ ፊደል ብቻ ከሆነ የምንጠራው ስሙን ነው። ነገር ግን ሁለት ፊደል ከሆነ እንደ ማንኛውም ቃል ነው የምናነበው። ለምሳሌ ለን ሁለት ፊደል ነው። ላም ኑን አንልም፣ ለን ነው የምንለው፣ እንደ ቃል ነው የምናነበው። ነገር ግን አንድ ፊደል ከሆነ ስንጠራው በስሙ ነው የምንጠራው፣ አሊፍ ባ ታ ሳ እንደምንለው። ኢዘን አላም እንላለን ኢዕራብ ስናደርግ አላሙ ላሙ ከይ አው ላሙ ተዕሊል መብንዩን على السكون። طبعا ላምን እነዚህ ሕሩፎችን በተመለከተ እንደ ሴትም መጥራት እንችላለን፣ እንደ ወንድም መጥራት እንችላለን። ላም هي ማለት ትችላለህ፣ هو ማለት ይችላል፣ ችግር የለውም። ሕሩፉል ሂጃእም ሆኑ እንደዚሁ ሕሩፍ المعنى እነዚህ ሕሩፍ الጀር ናሲባዎች፣ ጃዚማዎች እነዚህ ቃላቶች በአጠቃላይ እንደ ከሊማ አስበናቸው ከሊማ ሙአነስ ስለሆነ እንደሱ አስበን እንደ ሴትም መጠቀም እንችላለን፣ እንደ ወንድም መጠቀም እንችላለን። ስለዚህ አላሙ ላሙ ተዕሊል أو لام كي مبني። طيب يجتهد الطالب حركة ምንድነው? ይላም كسرة ولا فتحة؟ كسرة። إذن مبني على الكسر። ከዛ ምን እንላለን? لا محل له من الإعراب። ለምን? ማንኛውም ሐርፍ ማንኛውም فعل أمر እንደዚሁ ማንኛውም فعل ماض የሆነ አንድ ቦታ ሲቀር እንመጣበታለን ዛሬ። لا محل له من الإعراب ነው የምንላቸው። خلاص إذن ምን እንላለን? اللام مبني على الكسر لا محل له من الإعراب። ينجح فعل مضارع ልበሉ فعل مضارع منصوب بأن مضمرة جوازا، بأن مضمرة جوازا። ለምን بأن مضمرة አለን? ምክንያቱም ከላም ተዕሊል በኋላ فعل مضارع منصوب የሚሆነው በአን ነው፣ በተደበቀ አን ማለት ነው። ግን መደበቁ ግዴታ አይደለም። ምክንያቱም ሊየንጀሐ እንዳልኩሉ ሊአን የንጀሐ ማለት ስለምችል፣ ሊአን የንጀሐ ማለት ስለምችል እንላለን فعل مضارع منصوب بأن مضمرة جوازا وجوبا አይደለም جوازا وعلامة نصبه الفتحة لأنه فعل مضارع لم يتصل بآخره شيء። واضح يا إخوان؟ ይሄ መጀመሪያው ነው። ሁለተኛው ና
ይህንን በመንሱቡን ቢላም ተዕሊል ማለት አይቻልም።
አዎ እንትኑን ለመጥቀስ ችግር የለውም። يعني بلام التعليل ቀጥታ بلام التعليل ቀጥታ ማለት منصوب بأن مضمرة በማለት ቦታ ማለት ነው። ላ ይሄ ምን አለ መሰለህ እዚህ ጋር ኺላፍ አለ بين البصريين والكوفيين። በስሪዮችና ኩፍዮች ጋር ኺላፍ አለ። በስሪዮች بأن مضمرة ነው የሚሉት፣ ኩፍዮች ቀጥታ በላም ነው የሚሉት። አሁን እኛ የምንለው على قول البصري على قول الراجح على قول البصريين። ይሄ ኺላፍ አለው بين النحاة በሁለቱ መዝሀቦች መካከል። ሁለት የታወቀ መዝሀብ የሉጋ ኪታብ ላይ የበስሪዮችና የኩፍዮች ነው። እና የኩፍዮች እነዚህ አሁን ከዚህ በኋላ የሚጠቀሱ ስድስቱም ናሲቦች እነሱ ናቸው መንሱብ ነው የሚያደርጉት ነው የሚሉት ቀጥታ። ወላኪን ኩፍዮች ላላ በስሪዮች ይቅርታ፣ በስሪዮች እነሱ ናቸው የሚያደርጉት ነው የሚሉት። ነገር ግን ኩፍዮች ላ በስሪዮች ላ በስሪዮች የሚሉት ቢአን ሙድመራ ነው። ኩፍዮች የሚሉት ልክ አሁን ለምሳሌ ምን ይላሉ? ينجح فعل مضارع منصوب بلام التعليل ቀጥታ። ይሄ ኩፍዮች አቋም ነው። ግን الصحيح ትክክለኛው ኢንሻአላህ የበስሪዮች አቋም ነው። የበስሪዮች አቋም بأن مضمرة ነው እና በዚህ አካሄድ ነው የምንሄደው ኢንሻአላህ። طيب ከዛ በኋላ تنصب بأن مضمرة وجوبا። طيب እንደዚሁ ما تنصب መሆን አለበት እንትን ብሎ ما تنصب بأن مضمرة وجوبا። እንደዚሁ ደግሞ بأن مضمرة أن አለ ولكن ሁልጊዜ ተደብቆ ሳይወጣ በምን ሁኔታ አይወጣም። ሁልጊዜ ተደብቆ መንሱብ የሚያደርጉት እነዚህ ከዚህ ቀጥሎ ያሉት አምስቶቹ ላይ ነው። አንደኛው ምንድነው? لام الجحود። لام الجحود፣ لام الجحود ማለት ምንድነው? ላም ነው። جحود ማለት نفي ማለት ነው፣ ማፍረስ ማለት ነው። የተፈለገው ነው። لام الجحود ማለት አፍራሽ የሆነ ላም ማለት ነው። አፍራሽ። طيب وضابطها ልኩ ምንድነው? የዚህ لام الجحود መች ነው لام الجحود የምንለው? أن يسبقها كان المنفية بما። طيب አንደኛ ነገር كان ማለት ነው። كان የሚለው فعل ማን ነው? بما ما ተቀድሙት አፍራሽ ሆኖ መምጣት አለበት ማለት ነው። يعني ይሄ لام الجحود በ لام الجحود فعل مضارع منصوب እንዲሆን كان መኖር አለበት። كان ደግሞ ما አፍራሽ ከሱ በፊት ተቀድሞ መምጣት አለበት። طيب أو يكون المنفي بلم ወይም ደግሞ كان فعل ماض ነው፣ يكون فعل مضارع ወይም ደግሞ فعل مضارع መምጣት አለበት። ከ فعل مضارع በፊት لم ጃዚሟ እሷ መቀደም አለባት። خلاص በምሳሌ የበለጠ ግልጽ ይሆናል። ተመልከቱ የምሳሌ ما كان الصديق ليخون صديقه። አሁን ካነን ተመልከቱ። እዚህ ጋር كان አለን። ምን ተቀደመው? ما። ምን ተቀደመው? ما ተቀድሞት መጣ። ما ተቀድሞት መጣ። خلاص ما ተቀድሞት መጣ። ይሄ ስለሆነ ማለት ነው ليخون منصوب ሆነ ማለት ነው። እቺ ላም لام الجحود ትባላለች። እቺ ላም لام الجحود ትባላለች። ما كان الصديق ليخون صديقه። طيب إعراب ስናደርገው ምንድነው? طبعا ما حرف نفي ነው። حرف ነው ካልን የተለማመድ እንድንሄድ ነው። حرف ነው ካልን ምንድነው ብለናል? مبني ነው። طيب ما መጨረሻው ሐረካው ምንድነው? سكون። إذن ما حرف نفي مبني على السكون لا محل له إيش من الإعراب። كان طبعا ይሄ إن شاء الله ወደፊት ይመጣል። المهم مبني على الفتح لا محل له من الإعراب، فعل ماضي ስለሆነ እሱም مبني على الفتح لا محل له من الإعراب። الصديق اسم كان مرفوع على مترفع الضمة الظاهرة على آخره። اللام لام الجحود، لام الجحود، لام جحود أو لام الجحود. خلاص مبني على إيش؟ على الكسر. إذن كذا من لالن لا محل له من الإعراب. يخون فعل مضارع منصوب بأن مضمرة وجوبا لبلو يخون منصوب بلام الجحود አንልም بأن مضمرة ولكن جوازا እንደቀደሙ وجوبا። ይህ ማለት ምንድነው? ما كان الصديق ليخون صديقه ብቻ ነው የምንለው። እንዲህ ማለት አይቻልም። ما كان الصديق لأن يخون አይባልም። لأن يخون أن ሊወጣ አይችልም። ሁልጊዜ مستتر ሆኖ ነው የሚመጣው፣ مضمر ሆኖ ነው የሚመጣው፣ ተደብቆ ነው የሚመጣው። خلاص إذا ምን ላለ ማለት ነው? يخون فعل مضارع منصوب بأن مضمرة وجوبا بعد لام الجحود. طيب منصوب علامة نصبه الفتحة الظاهرة على آخره لأنه فعل مضارع اتصل به لم يتصل بآخر شيء. طيب طبعا መምላት ከፈለግን ኢንሻአላህ ጊዜ እንዳይቃጠልብን ሌላ ምሳሌዎች እናመጣለን። ዋና ዋናውን ብቻ ሻሂዶችን ብቻ እንጠቀም። لم يكن الشرطي ليسرق። طيب አሁን ይሄ ደግሞ لم يكن الشرطي ليسرق እንደዚሁ ተመልከቱ። يكن فعل مضارع ምን ተቀደመው? لم የግዴታ ለም መቀደም አለበት። ማን ليسرق የሚለው فعل مضارع منصوب ቢሆን منصوب እንዲሆን بلام الجحود ምን መቀደም አለበት? يكون የሚለው ወይም ደግሞ የካንን فعل مضارع ለም ተቀድሞ መምጣት አለበት። ኢዕራብ ስናደርግ ለም حرف جزم ونفي وقلب ወደፊት ይመጣል ኢንሻአላህ። خلاص مبني على ايش؟ على السكون لا محل له من الإعراب، حرف ስለሆነ ማለት ነው። يكون فعل مضارع مجزوم بلن وعلامة جزمه السكون. الشرطي اسم يكون مرفوع علامة رفعه الضمة الظاهرة على آخره. طبعا هي ወደፊት ይመጣል إن شاء الله. ليسرق اللام لام الجحود مبني على الكسر لا محل له من الإعراب. يسرق فعل مضارع منصوب بأن مضمر وجوبا وعلامة نصبه الفتحة الظاهرة على آخره لأنه فعل مضارع لم يتصل بآخره شيء. واضح يا إخوان؟ إذن يمجمر وجوبا أن مضمرة وجوبا هنو منصوب የሚያደርገው ማን ነው? لام الجحود ላይ ነው ማለት ነው። ሁለተኛ حتى الجارة المفيدة للغاية። الجارة ማለት حرف جر حرف خفض ማለት ነው። طيب المفيدة للغاية ማለት ጋያን መጨረሻን የሚያመላክት ማለት ነው። እስከዚህ የምትለውን እስከዚህ ድረስ የሚለውን የሚያመላክት ማለት ነው። ከዚህ ውጭ ማዕና ስላለው። طيب مثاله لا تدخل حتى يؤذن لك። لا تدخل حتى يؤذن لك። لا تدخل حتى የሚለውን ተመልከቱ። يؤذن ላይ ልገባ خلاص። طيب إذن ምን አለን? لا تدخل لا حرف نهي خلاص። ይሄ ወደፊት ይመጣል። مبني على السكون لا محل له من الإعراب. تدخل فعل مضارع مجزوم وعلامة جزمه السكون. خلاص ይሄ ሌላውን إن شاء الله ሲመጣ አለፍ አለፍ በለው። حتى ምን እንላለን? حرف طيب حرف جر خلاص مبني على ايش؟ على السكون لا محل له من الإعراب. يؤذن فعل مضارع منصوب بأن مضمرة وجوبا بعد حتى طبعا وجوبا. طيب وعلامة نصبه الفتحة الظاهرة على آخره لأنه فعل مضارع لم يتصل بآخره شيء لك جر ومجرور إن شاء الله يولفت مثال. ሶስተኛው الفاء والواو الواقعتان في الجواب። ሶስተኛና አራተኛ ደግሞ فعل مضارع منصوب بأن مضمرة منصوب የሚያደርጉት الفاء السببية الواو المعية ይባላል። الفاء السببية ማለት ሰበብ ምክንያትን የሚያመላክተው ፋ ማለት ነው። الواو المعية ማለት مع ወይም ከዚህ ጋር የሚለውን ማዕና የሚሰጥ ማለት ነው። እነዚህ ሁለቱ ሐርፎች ማለት ነው ከአን ሙድመራ ከነሱ በኋላ መጥቶ ከፊዕል ሙዳሪዕ በፊት ፊዕል ሙዳሪዑ መንሱብ ያደርገዋል። ግን የአን ሙድመራ ኢድማር የአን ኢድማርነት ወይም ደግሞ መደበቁ ውጁበን ነው። طيب الجواب الواقع بعد واحد من التسعة። ይህን የሸርጡ ምንድን ነው? فاء السببية እንደዚሁ واو المعية ከአን በኋላ ፊዕል ሙዳሪዕ መንሱብ እንዲያደርጉ ከፊት ለፊቱ ከዘጠኝ አንድ ነገር መምጣት አለበት። እዚህ ላይ እንደተጠቀሰው التي جمعها بعضهم فقال مر ودع وانهى وسل واعرض لحظهم تمنى يعني وارجو كذاك النفي قد كملا። ምንድን የተፈለገው? አንደኛ مر ማለት الأمر ማለት ነው። أمر መጠቀም ማለፍ አለበት፣ فعل أمر ማለት ነው። አንድ ሁለተኛ ادع የሚለው ይሄኛው يعني ተው ነው፣ يعني نهي ማለት ነው። لا مر ይሄ ትእዛዝ ነው። ادع እንደዛው፣ وانه መከልከል ነው። وسل መጠየቅ ነው። اعرض يعني من العرض إن شاء الله معنውን ግን ምሳሌ ለቀረብንም عرض ማለት ምንድነው? አንድን ነገር በቀስ ብለህ በጥሩ እስሉብ ስትጠይቀው ይሄ ተዕሪድ ይባላል። ወይም ደግሞ ተሕዲድ ደግሞ አለ። ሊሐዲህም ተሕዲድ ነው። ተሕዲድ ደግሞ ማለት አጥብቀህ ስትጠይቅ፣ አጥብቀህ ስታዝ፣ ወይም ደግሞ ስታዝ። ተመና ይሄ ተመኒ ነው፣ ምኞት ነው። ይሄ ደግሞ ሁለተኛው ወርጁ የሚለው ደግሞ ክጃሎት ነው። ከዛሊከ አነፍይ ደግሞ ምንድነው? ያኒ ማፍረስ ማለት ነው። እነዚህ መቀደም አለባቸው። ቀድ ከሙላ ሞላ ማለት ነው። ጠይብ እዚህ ጋር ኢስናዕ ምሳሌ ማለት ነው። ኢስናዕ አልማዕሩፈ ፈተናለ ሽኩራ። ኢስናዕ ምንድን ነው? ኢስናዕ ፊዕል አምር ነው። ኢዘን ፊዕል አምር ተቀደመ፣ ትእዛዝ ተቀደመ ማለት ነው። ጠይብ አልማዕሩፈ ፈተናለ አሽኩራ። እዚህ ጋር ፋውን ተመልከቱት። ፋ አሰበብያ ነው። ምን ማለት ነው? ኢስናዕ አልማዕሩፍ ጥሩ ነገር ስራ ማለት ነው። ጠይብ ፈተናለ ሽኩራ ምስጋናን ታገኛለህ። ኸላስ የምስጋና መገኘቱ ሰበቡ ምንድን ነው? እዚህ ላይ አረፍተ ነገሩ ላይ ማለት ነው። የምስጋና መገኘቱ ሰበቡ ምንድን ነው? ጥሩ ነገር መስራት ነው አይደለ እንዴ? ኢዘን እቺ ፋን ተመልከቱ፣ ሰበብን አመላከተች ማለት ነው። ይሄ ሰበብ ማለት ይሄ ነው። ያኒ ኢስናዕ አልማዕሩፍ ጥሩ ነገር ስራ። ለምን? ያኒ ፈተና ሽኩራ ጥሩ ነገር እንድታገኝ፣ ማመስገንን ምስጋና እንድታገኝ። ምስጋናው የተገኘበት ምክንያት ምንድነው? ሰበቡ ምንድነው? ጥሩ ነገር መስራት ነው። ኢዘን ፋ ምን አመለከተች? ማዕና ሰበብን አመለከተች ማለት ነው። طيب ይሄ ማዕናውን በዚህ ሁኔታ ካየን በኋላ ኢዕራብ ስናደርግ اصنع فعل أمر مبني على السكون لا محل له من الإعراب. طيب وفاعل الضمير مستتر ነው እንተዋለን ለጊዜው። المعروفة مفعول به منصوب على الفتح الظاهر على آخره. الفاء فاء السببية. طيب فا في فو ምንድን ነው ሐረካው? فتحة. إذا من لنا الفاء مبني على إيش؟ على الفتح لا محل له من الإعراب. حرف ስለሆነ ሁልጊዜ لا محل له من الإعراب እንላለን። تنال فعل مضارع منصوب بأن مضمر وجوبا بعد فاء السببية. خلاص، وعلامة نصبها الفتحة الظاهرة على آخره لأنه فعل مضارع لم يتصل بآخره شيء. الشكر طبعا مفعول به ነው. لم يفعل الخير ويندم. አሁን እዚህ ጋር ደግሞ ዋው ምንድናት? ማዕያ ናት ብለናል። ማዕያ ማለት ያን ነገር አብሮ ማስገኘት ማለት ነው። በአንድ መገኘቱ በማዕናው ግልጽ ይሆንልናል። ለም የፍዓል الخير لم يفعل الخير ويندم ጥሩ ነገር ሰርቶ እንደዚሁ ደግሞ የሚቆጭ ሰው የለም ማለት ነው። ኢዘን የሚቆጭ የለም ጥሩ ነገር እየሰራ፣ ያኒ ሁለቱ ነገር አብሮ አይሰበሰብም ማለት ነው። ነዳ መቆጨትና ጥሩ ነገር መስራት ይሄ አይሰበሰብም ማለት ነው። ማዕያ ማለት ይሄ ነው። ይሄ ሁለቱ ነገር አብሮ አይሄዱም። ሁለቱም ነገር ማዕያ ማለት ይሄ ነው። ማዕያ ማለት ምን እንደማለት ነው? ለምሳሌ ለም የፍዓል الخير مع الندم፣ ይሄው ማዕ የሚለው ተካው ማዕያ የሚለው ማለት ነው። ከመቆጨት ጋር ጥሩ ነገር መስራት አብሮ አይሄድም ማለት ነው። ኢዘን ይሄ ማዕያ ማለት ይሄ ነው። ኢዘን ዋው ማዕያ በሁና በምትመጣበት ጊዜ እንደዚሁ በአን ሙድመራ ፊዕል ሙዳሪዕን መንሱብ ታደርጋለች ማለት ነው። በአን ሙድመራ። ኢዘን ኢዕራብ ስናደርግ ለም ይሄ ገና አልተማርነውም፣ ግን ለምሳሌያችን ላለፈው ስለሚሆን ነው የምጠቅሰው። ለም ምንድነው? ሐርፍ ነው። ኢዘን ሐርፍ ጀዝም ነው። መብንዩን على إيش? አብራችሁ መብንይ على إيش? على السكون في محل إيش؟ في محل إيش؟ في محل إيش؟ أيوه لا محل له في محل له حرف ስለሆነ لا محل له إيش؟ من الإعراب. أحسنتم. يفعل فعل مضارع مجزوم وعلامة جزمه أيوه أحسنت وعلامة جزمه السكون لأنه فعل مضارع إيش؟ لم يتصل بآخر شيء. خلاص الخير مفعول به. طيب الواو واو معية خلاص مبني على إيش؟ على الفتح لا محل له من الإعراب. يندم አብረን فعل مضارع منصوب بأن مضمرة وجوبا بعد واو المعية. خلاص. وعلامة نصبه الفتحة الظاهرة على آخره لأنه فعل مضارع لم يتصل بآخره شيء. خلاص. أو የመጨረሻው أو ነው። أو العاطفة أو الواو أو العاطفة ማለት ሁለት ቃላቶችን የሚያስይዝ ማለት ነው። ወደፊት ይመጣል ኢንሻአላህ። حروف العطف ይመጣሉ። ለምሳሌ ምን ትላለህ? خرج زيد وعمرو። እቺ ዋው ዋው ዓጢፋ ትባላለች። ሁለቱን የሚያያይዘው ማለት ነው። خلاص. العاطفة إذا صلح في موضعها إلى أو إلا መች ነው أو ከሷ በኋላ أن مضمرة ገብቶ فعل مضارع مضمرة وجوبا مضمرة ሆኖ فعل مضارع منصوب የሚያደርገው መች ነው? أو በምን معنى መሆን አለበት? إلى غاية ን የሚያመላክተው إلا استثنائيው ማለት ነው። ይሄን የሚያመላክተው እነዚህ በዚህ معنى መሆን አለበት። خلاص. ምሳሌ እንውሰድ የበለጠ ግልጽ እንዲሆን። استمع نصح الطبيب أو يتم شفاؤك። ደበሉ استمع نصح الطبيب أو ወይም አይደለም፣ ወይም አይደለም ማዕናው أو በመሰረቱ ወይም ነው አይደል እንዴ? اختيار ይሄ ነው። لا أو እዚህ ጋር ማዕናው إلى ነው። استمع ስማ ማለት ነው። نصح الطبيب የሐኪምን ምክር ስማ። طيب እስከ መች ድረስ? أو يتم شفاؤك يعني እስከሚሻልህ ድረስ ማለት ነው። በሽታው እስከሚለቅ ድረስ ወይም ደግሞ يعني المهم መሻሉ ሙሉ ለሙሉ እስከሚሻልህ ድረስ ማለት ነው። طيب አሁን እዚህ ጋር إلى የሚለው እስከዚህ ድረስ ማለት ነው። ማዕናው ትክክል ይመጣል ወይ? አሁን أو بمعنى ወይ ቢሆን ይሄ አይሄድም። استمع نصح الطبيب የሐኪምን ምክር ስማ ወይም ይሻልሃል አያስኬድም። ይሄ አይሆንም ማዕናው እስከሚሻልህ ድረስ። إذن بمعنى إلى መሆን አለበት መንሱብ እንዲያደርገው ማለት ነው። ግልጽ ነው። إلى አሁን እዚህ ላይ ማዕናው ግልጽ ነው። إلى ሲሆን ትክክል ይሆናል። ይሄ ማዕና بمعنى أو ወይ የሚለው ለ اختيار ከሆነ لا አይመጣም፣ ማዕናውም አይገጥምም። خلاص إذن إلى በ إلى معنى መምጣት አለበት አንድ ማለት ነው። إذن ምን الإعراب ስናደርግ استمع فعل أمر مبني على السكون لا محل له من الإعراب. نصح مفعول به منصوب على الفتح الظاهر على آخره وهو مضاف، الطبيب مضاف إليه مجرور على متجره الكسر الظاهر على آخره. طيب ይሄ ስለ አለፍ አለፍ ምለው ስላልደረስንበት ነው። أو حرف عطف مبني على السكون لا محل له من الإعراب. طيب يتم فعل مضارع منصوب بأن مضمرة وجوبا بعد أو، وعلامة نصبه الفتحة الظاهرة على آخره لأنه فعل مضارع لم يتصل بآخره شيء. خلاص. يعاقب المسيء أو يعتذر. ይሄ ደግሞ بمعنى إلا ነው። يعاقب المسيء መጥፎ ሰሪው ማለት ነው፣ ይቀጣል ማለት ነው። ወይም ደግሞ ይቀጣል ያለዛ ይቅርታ ማለት አለበት ማለት ነው። ካልሆነ ይቅርታ ማለት አለበት ማለት ነው። ኢዘን ኢላ ካልሆነ ይቅርታ ማለት አለበት። በዚህ ማዕና መሆን አለበት። ሁለተኛው ኢዘን يعاقب فعل مضارع مرفوع لتجرده عن الناصب والجازم وعلامة رفعه الضمة. المسيء فاعل نائب فاعل طبعا ይሄ አልደረስንበትም። نائب فاعل ነው የሚባለው مرفوع علامة رفعه الضمة الظاهرة على آخره. أو حرف عطف مبني على السكون لا محل له من الإعراب. يعتذر فعل مضارع منصوب بأن مضمرة وجوبا بعد أو العاطفة وعلامة نصبها الفتح الظاهر على آخره لأنه فعل مضارع لم يتصل بآخره شيء. واضح يا إخوان؟ ይሄ እንግዲህ እዚህ ላይ የምንጨርስም ማለት ነው።
ፊዕል ሙዳሪዕ መንሱብ የሚያደርጉ 10 አደዋቶች አሉ። ኢንሻአላህ ጨርሰናል። ያልገባው ካለ በኋላ ይጠይቃል ማለት ነው። طيب ሁለተኛ ጀዋዚሞች ናቸው። ፊዕል ሙዳሪዕ ላይ ገብተው ጀዝም የሚያደርጉት 18 ናቸው። ኪታቡ ላይ እንዳለው الجوازم 18 وهي قسمان قسم يجزم فعلا واحدا وقسم يجزم فعلين። እንደዚሁ ደግሞ ጀዋዚሞች ወይም ደግሞ ፊዕል ሙዳሪዕ ላይ ገብተው ፊዕል ሙዳሪዕን ጀዝም የሚያደርጉት 18 ናቸው። ከ18ቶቹ መካከል የተወሰነው ክፍል አንድ ፊዕል ሙዳሪዕን ብቻ ነው መጅዙም የሚያደርገው። ሌላኛው ደግሞ ክፍል ሁለት፣ አንዱ አዳት ማለት ነው። አዳ ወይም ደግሞ አንዱ ጃዚም ሁለት ፊዕል ሙዳሪዖችን መጅዙም ያደርጋል። እንዴት እንደሆነ እናያለን። ما يجزم فعلا واحدا ستة። طيب አንድ ፊዕል ብቻ ጀዝም የሚያደርጉ ስድስት ናቸው። خلاص وهي ማናቸው? لم ولما وألم وألما لام الأمر والدعاء لا في النهي والدعاء። طيب አሁን አንደኛ ለም ነው፣ ሁለተኛ ለማ፣ ሌላኛው አለም፣ አለማ፣ ላሙ الأمر والدعاء لا في النهي والدعاء። خلاص አንድ በአንድ ማዕናውን እንመልከተው። አሁን እነዚህ ስድስቶቹ አንድ ፊዕል ሙዳሪዕ ብቻ ነው ምን የሚያደርጉት? መጅዙም የሚያደርጉት። ለም ምንድን ነው? አንደኛ ሐርፍ ነው። ሁልጊዜ ቃሉን ስናመጣ ሐርፍ ነው፣ ኢስም ነው፣ ፊዕል ነው። ይሄን ማወቅ ግዴታ ነው። ለምን በኋላ ኢዕራብ በምናደርግበት ጊዜ እንድንለይ ማለት ነው። ሐርፍ ከሆነ لا محل له من الإعراب እንለዋለን፣ መብንይ ነው። ፊዕል ከሆነ የትኛው ፊዕል ነው ወይ ሙዕረብ ነው ወይ መብንይ ነው። ስምም ከሆነ እናያለን ማለት ነው። ኢዘን ለም ሐርፍ ነው፣ ሐርፍ ከሆነ መብንይ ነው። طيب وهي حرف نفي፣ حرف نفي ነው፣ አፍራሽ ነው። ያኒ እሱ የሚገባበት ቃል አፍራሽ ነው የሚሆነው ማለት ነው። ይፈርሳል ወይም ደግሞ ተቃራኒ ማዕና ይዛል ማለት ነው። ወጀዝሚን ፊዕል ሙዳሪዑን ከሱ በኋላ ጀዝም ያደርገዋል ማለት ነው። ኢዘን ሐርፍ ነው፣ ሁለተኛ አፍራሽ ነው፣ ሶስተኛው ጃዚም ነው። طيب ተጅዚሙ ልሙዳሪዓ ሙዳሪዕን ጀዝም ያደርጋል። አንዴ ነው። ወተቅሊቡ ማዕናህ እንደዚሁ ደግሞ ማዕናውን ይገለብጠዋል። ማዕናውን ይገለብጠዋል የተፈለገበት ዘመኑን ማለት ነው። ፊዕል ሙዳሪዕ መሰረታዊ የሚያመላክተው ምንድን ነው? የአሁንን ጊዜና የወደፊትን ጊዜ ነው የሚያመላክተው። ለም በሚገባበት ጊዜ የሚያመላክተው ያለፈን ጊዜ ነው፣ እንደ ፊዕል ማድ ማለት ነው። ኢዘን ቀልብ ማለት ይሄ ነው። ቀልብ ማለት ይቀይራል ማለት ነው። ዘመኑን ከሓል አው እስቲቅባል ኢላ አልማድ ወዳለፈ ጊዜ ይቀይራል ማለት ነው። خلاص إلى الماضي مثاله لم نذهب إلى الحديقة። طيب ተመልከቱ። አሁን ነዝሀብ የሚለው ለም ባይገባበት ነዝሀቡ የሚለው ማን ነው? እንሄዳለን አይደል እንዴ? ነዝሀቡ እንሄዳለን። አሁን እየሄድን ነው፣ ያኒ እየሄድን ነው ወይም ደግሞ ወደፊት እንሄዳለን። ማዕናው ይሄ አይደለ? ለም ባይገባ ምንድን ነበር ማዕናው? ነዝሀቡ የሚለው እየሄድን ነው ወይም ደግሞ ወደፊት እንሄዳለን አይደል እንዴ? ለም ሲገባ አንደኛ እንሄዳለን የሚለው አንሄድም የሚለው ማዕና ያዘ፣ ፈረሰ ማለት ነው። ይሄ ነፍይ ማለት ይሄ ነው። ቀልብነቱስ ምንድን ነው? ቀልብነቱ ቅድም ምንድን ነበር ማዕናው? ለም ሳይገባ የአሁን ጊዜና የወደፊትን ጊዜ ነበር የሚያመላክተው። ነገር ግን ምን ሆነ? የባለፈን ጊዜ ብቻ አመላከተ ማለት ነው። የባለፈን ጊዜ ብቻ አመላከተ ማለት ነው። طيب ለም ነዝሀብ ማለት አልሄድንም ማለት ነው። ለም ነዝሀብ ማለት አልሄድንም ማለት ነው። ልክ ፊዕል ማዲ ማ ዘሀበ እንደምትለው አልሄደም ለመሰለን ይሄም እንደዛው ነው። خلاص ለም ነዝሀብ አልሄድንም ማለት ነው። ያለፈ ጊዜ ሆነ ማለት ነው። طيب ለም ነዝሀብ ኢለ الحديقة خلاص ኢዕራብ ስናረግ ለም حرف نفي وجزم خلاص مبني على ايش؟ على السكون لا محل له من الإعراب. نذهب فعل مضارع مجزوم بلم وعلامة جزمه السكون لأنه فعل مضارع لم يتصل بآخر شيء. خلاص إلى الحديقة جار ومجرور هنا ለጊዜው واضح يا إخوان? የመጀመሪያው ጃዚም ማን ነው? ለም ነው። ማዕናው ይሄን ይመስላል። አሁን ያሳለፍነው ለማ ሁለቱ ለማ፣ ሁለተኛው ደግሞ ለማ ነው። ለማ ምንድነው? وهو حرف نفي وجزم። ለማ እንደ ለም ነው ማዕናው። ለማ በመሰረቱ ለማ ለም ማለት ነው። خلاص طيب تجزم المضارع وتقلب معناه إلى الماضي ልክ አንድ ነው። خلاص በመሰረቱ ይሄ ነው። طيب ذهب الرسول ولما يعود. ذهب الرسول ولما يعود. طيب ذهب فعل ماضي طبعا مبني على الفتح لا محل له من الإعراب. الرسول فاعل مرفوع علامة رفعه الضمة الظاهرة على آخره. ولما አሁን ይሄ ዋው ማዕያ ነው ሓልያ ወይም ደግሞ ለማ የሚለው ማለት ነው ምን ላለን حرف نفي وجزم እንደ ለም خلاص يعود فعل مضارع مجزوم بلما وعلامة جزمه السكون. خلاص እዚህ ድረስ واضح አንድ ነው እዚህ ድረስ። ولكن ይህም ሆኖ ማለት ነው هناك اختلاف بين لم ولما ولكن መሰረታዊ ጠቅለል ባለ ሁኔታ አንድ ናቸው። ነገር ግን የሚለያዩበት ቦታ አለ። ከዛ መካከል ሁለት ነገር እንጠቅሳለን። ከዚህ በላይ ነው። ነገር ግን ሁለት ነገር እንጠቅሳለን። ለማና ለም በምንድን ነው የሚለያዩት? የሚለያዩበት ቦታ አለ። አንደኛ ሚንሃ ከዛ መካከል ለም ሊነፍይ المطلق ለምን የምንጠቀመው ጊዜው ይሄን ያህል ሳንል ለማፍረስ ብቻ ዝም ብሎ ማፍረስ ብቻ ነው የምንጠቀመው። ጊዜው ከዚህ እስከዚህ ሳንል ማለት ነው። ጊዜውን ሳንወስን ሙጀረድ አፍራሽ ብቻነቱን ነው የምንጠቀምበት። فلا يجب استمرار نفي مصحوبها إلى الحال። ይህም ስለሆነ ነፍይ በምናረግበት ጊዜ إلى الحال እስከ ንግግራችን እስከተናገርንበት ጊዜ አፍራሽነቱ መቀጠሉ ግዴታ አይደለም። ግዴታ አይደለም። አይቻልም አይደለም፣ ግዴታ አይደለም። ያኒ አሁን ለምንድነው አፍራሽ ነው ብለናል። እንደ የሚያፈርሰው እስከ የትኛው ዘመን ነው? ገደብ የለውም። አፍራሽ ብቻ ነው የምንለው። ይህም ስለሆነ ምክንያቱም ለም ማዕናው አፍራሽነት ብቻ ሳይሆን ያለፈን ጊዜ ነው የሚያፈርሰው ብለናል። የወደፊትን ጊዜ አይደለም የሚያፈርሰው፣ ያለፈን ጊዜ ነው። ያለፈው ጊዜ እስከ መች ነው የሚፈርሰው? ጊዜ አይገደብለትም። ድንገት የተወሰነ ነገር ሊሆን ይችላል የሚያፈርሰው፣ ወይም ደግሞ እስከ ተነጋገርንበት ጊዜ መፍረሱ እስከዛ ሊቀጥል ይችላል። ይሄ ማለት ነው። በል የጁዙ استمرار የጁዙ ላ የጂቡ ይቻላል። ያኒ ነፍዩ መፍረሱ እስከተናገርንበት ጊዜ ድረስ ተናጋሪው እስከተናገረበት ጊዜ ድረስ መቀጠል ይችላል። ለዚህም ደሊል ለምሳሌ ነሕው ቀውሊሂ ተዓላ ለም የሊድ ወለም ይውለድ። ለም የሊድ አልወለደም፣ ምንም ሸክ የለውም። ይሄ እስከተነገረበት ጊዜ ወደፊትም ጠብዓን ይሄ የሚያመለክተው አለ። እርግጥ አልሙሂም አልወለደም። አሁን እዚህ ጋር ይሄ ማዕና የሚያመላክተው ምንድነው? ተናጋሪው እስከተነገረ ድረስ አላህ Subhanahu Wa Ta'ala አልወለደም፣ ወደፊትም አይወልድም ነገሩ። ይሄን ያስይዛል ማለት ነው። ይሄ ማዕና እስቲምራርነት ለእስቲምራር መጠቀም ትችላለህ ማለት ነው። አንተ ለምሳሌ እስከተናገርክበት ድረስ ነገሩ እንዲፈርስ ከፈለክ ለመጠቀም ትችላለህ፣ ግን ግዴታ አይደለም፣ ጀዋዘን። ወለም ይውለድ አልተወለደምም። ይሄው አልተወለደምም የሚለው እስከተናገረበት ጊዜ ያስኬዳል። ኢዘን ምንድነው የተፈለጉ ከዚህ ማስረጃ? ያኒ አፍራሽነቱ እስከተናገርክበት ጊዜ ማስቀጠል ትችላለህ በለም ግን ግዴታ አይደለም። ይህም ስለሆነ ወየጁዙ ዐደሙሁ ወይም ደግሞ አፍራሽነቱን አለመቀጠልም ትችላለህ። ወሊዛሊከ የሲሑ አን ተቁለ ለም አፍዓል ሱመ ፈዓልት፣ እንደዚህ ማለት ትችላለህ። ለም አፍዓል አልሰራሁም፣ ሱመ ፈዓልት ከዛ ሰራሁኝ። ተመልከቱ ይህን አባባል፣ ለም አፍዓል አልሰራሁም፣ ሱመ ፈዓልት ከዛ ሰራሁኝ። ምን ማለት ነው? መጀመሪያ አፈረስኩ፣ ከዛ በኋላ መልሰህ ሰራሁ አልክ።
ያኒ አለመስራትን ተናገርክ፣ መልሰህ ሰራሁኝ አልክ። ይህ ማለት ምንድነው? ግዴታ አይደለም። እስከተናገርክበት ድረስ አፍራሽነቱ ግዴታ አይደለም ማለት ነው። ገባችሁ ወላ እንዴት ነው ያነጋገር? ያስረዳው መስሎ ነበር። እንግዲህ ያልገባው ሰው ካለ አደናግሯችሁ እንዳይሆን የባሰው። ያኒ አሁን የሚፈለገው ምንድነው? አፍራሽነቱ ማለት ነው። የለም አፍራሽነት እስከየት ነው የሚቀጥለው? እስከተናገርክበት ጊዜ መቀጠል ይችላል። ግዴታ አይደለም። ግዴታ መቀጠል አለበት አይደለም። መቀጠል ይችላል ነው። መቀጠል የሚያመላክት ለም የሊድ ወለም ይውለድ። ይኸው ቀጠለ፣ ተናጋሪው እስከተናገረበት ጊዜ ቀጠለ። እንደዚሁ ደግሞ አለመቀጠልም ይችላል። ማስረጃ ምንድነው? ለም አፍዓል አልሰራሁም፣ ثم فعلت ከዛ ደግሞ ሰራሁኝ አልክ። ይሄው እስከ መጨረሻ አለመቀጠሉን ከዛ ሰራሁ ስትል አፈረስ። እስከ መጨረሻ አልሰራሁም እስከ ተወሰነ ጊዜ፣ ከዛ በኋላ ግን እስከምናገርበት ጊዜ ግን እንደገና ሰርቻለሁ የሚለውን ቃል ተጠቀሙ። ይህ ማለት ምንድነው? ሙሉ ለሙሉ ነፍይ ማድረጉ ግዴታ አይሆንም ማለት ነው እስከተናገርክበት ሰዓት ወቅት። ወላኪን ለማን ስንመለከት للنفي المستغرق جميع أجزاء الزمن الماضي ነገር ግን ለማ ያለፈን ጊዜ እስከተናገርክበት ጊዜ ሙሉውን ነው ነፍይ የሚያደርገው የሚያፈርሰው ሙሉውን፣ እንደ ለማ አይደለም። ለማ طيب حتى يصل بالحال يعني ተናጋሪው እስከተናገረበት ድረስ እስከሚደርስ ማለት ነው። طيب ولذلك ይህም ስለሆነ لا يصح أن تقول لما أفعل ثم فعلت ማለት አይችልም። ለማ አፍዓል ማለት ምንድነው? አልሰራሁም ነው። ከዛ ሰራሁ ማለት አይችልም። ለምን? ምክንያቱም የሚጋጭ ነገር ነው። አስሉ ለማ የሚያመላክተው እስከተናገርክበት ያለውን ጊዜ አፍራሽ ነው። መልሰህ ሰርቻለሁ ማለት ይህንን አፈረስክ ማለት ነው። ግልጽ ነው ኢኽዋን ወላ እንዴት ነው? አልሙሂም የለማና የለም አንደኛው የሚለያዩበት ነገር ይሄ ነው። ለም ላይ ምንድነው ነፍ የሚያደርገው? ሙጥለቅ ነፍይ ነው ማለት የተወሰነም ጊዜ ሊሆን ይችላል፣ እስከተናገርክበትም ጊዜ ሊሆን ይችላል። ለማስ ለማ ነፍይ የሚያደርገው የግዴታ ሙሉን ወቅት ነው። እስከተናገርክበት ጊዜ አልሰራሁም የሚለውን ወቅት ነው የሚያመላክትህ። ይሄ ነው አንደኛ የሚለያዩበት። ሁለተኛ የሚለያዩበት ሁለት ነገር ነው የጠቀስነው። المنفي بلم لا يتوقع حصوله በለም የፈረሰ ነገር ማለት ነው። ያ ነገር ወደፊት ይገኛል ተብሎ አይገመትም። طيب المنفي بما ቢለማስ በለማስ ነፍይ የሚደረግስ متوقع الحصول እሱ ግን ይገኛል የሚለው ይገመታል ማለት ነው። فإذا قلت لما أسافر لما أسافر ማለት فسفره منتظر። لما أسافر ማለት ምንድን ነው? لما أسافر ማለት አልተሳፈርኩም ነገር ግን እሳፈራለሁ የሚለው ይሄ ግምት አለ። ግልጽ ነው። ወላኪን ለም ኡሳፊር ካልክ አልተሳፈርኩም ብቻ ነው። ወደፊት እሳፈራለሁ የሚለው ማዕና አያስይዘንም። እሱ ይሄን አያመላክትም። ለማ ላይ ብቻ ነው። ለማን በምንጠቅምበት ጊዜ አንተ ለምሳሌ መናገር የፈለግከው ምንድነው? ያለፈን ጊዜ ማፍረስ ፈለግ፣ ግን ወደፊት እሰራለሁ የሚል ግምት ካለ በለም አትጠቀም። በለማ ነው የምትጠቀመው። በለም አትጠቀም፣ በለማ ነው የምትጠቀመው። ለማ የዙቁ العذاب እዚህ ጋር ቅጣትን አልቀመሱም፣ ወደፊት ይቀምሳሉ ማለት ነው። ለማ የዙቁ العذاب مثلا ቁርአን ላይ ለማ የዙቁ العذاب ወደፊት አልቀምሱም፣ ነገር ግን ይቀምሳሉ ነው ሙተወቃ ይቀምሳሉ። ይሄ ነው። እንዲህ አይነት ቦታ ላይ ለማ አትጠቀምም። እንዲህ አይነት ቦታ ላይ ለማ አትጠቀምም። ኢዘን ሁለተኛ የሚለያዩበት ምንድነው? በለም ከተጠቀምክ ማለት ነው ወደፊት ይገኛል የሚለው ነገር አያስይዝህም። ለማን ከተጠቀምክ ያለፈ ጊዜ ነዓም ታፈርሰዋለህ፣ ነገር ግን ወደፊት ይሄ ነገር ይሰራል የሚለውን ሊያስይዝህ ይችላል። ሁለት ማዕና የሚለያዩበት ይሄ ነው። ከዚህም ውጭ ሌላ ማዕና አለ፣ ነገር ግን ይሄ ይበቃናል። ልዩነቱን ስንል ማን ነው? للنفي المطلق فلا يجب استمرار نفي المصحوب إلى الحال። يعني ለም ከተጠቀምክ የግዴታ እስከተናገርክበት ጊዜ ወቅት ድረስ ማፍረስ ግዴታ አይደለም፣ እስከተናገርክበት ጊዜ ማለት ነው። በል የጁዙ الاستمرار ግዴታ ሳይሆን እስከተናገርክበት ጊዜ ማፍረስ ትችላለህ ነው።
አሁን ይሄ ነፍዩ ማለት ነው። ስለምንድን ነው የምናወራው? እስከተናገርክበት ጊዜ ግን የሁለተኛው ግን የምናወራው ከተናገርም በኋላ ማለት ነው። ከተናገርም በኋላ ስላለው ጊዜ ነው እና ልዩነት አለው በጣም። አሁን ለምሳሌ ምን ትላለህ? ይሄ ምሳሌው እዚህ ጋር የጻፍነው ምንድነው? ለማ ኡሳፊር አልተሳፈርኩም፣ ግን እሳፈራለሁ ወደፊት ነው። ወደፊት እሳፈራለሁ፣ ሰኡሳፊሩ ወደፊት ነው። ያኛው ግን ምንድነው? ለማ ለም አፍዓል መሰለን ለም አፍዓል የሚለው ثم فعلت የተጠቀምከው ራሱ ማድ ነው። ከዛ ሰራሁኝ ከንግግሬ በፊት ስላለው ነገር ነው። ይሄ ሁሉ የሚያወራው ስለ ንግግራችን። ሁለተኛው ግን የሚያወራው ከንግግርህ በኋላ ስለ እስቲቅባል ነው እና ሁለቱ አይጋጭም። ና طيب ሌላው አለም ነው። አለም ማለት ለም ማለት ነው። አለም ايش ለም ማለት ነው። طيب ولكن هي لم ናት፣ ለም ማለት ነው። لكن زيدت عليها الهمزة للتقرير። ልዩነቱ ምንድነው? ለምና አለም ምንድነው ልዩነቱ? የሀምዛ መጨመርና አለመጨመር ነው። ሀምዛው ምንድነው ማዕናው? ሀምዛው እዚህ ጋር እስቲፍሃም አይደለም፣ ተቅሪር ነው። ተቅሪር ማለት ምንድነው? አንድን ሰው ይሄን ነገር አትስራ ብዬህ ነበር ትለዋለህ። አሁን ቃሉን ስናየው ጥያቄ ነው። ይሄን ነገር አትስራ ብዬሃለሁ ሲለው አትስራ ብዬሃለሁ እንዴ ምናምን ሲለው ቅርጹ የጥያቄ ቅርጽ ነው። ነገር ግን የተፈለገው ከሱ መልስ አለ የሚፈለገው ማረጋገጥ ነው። ይሄን ነገር አትስራ ብዬሃለሁ መስራት አልነበረብህም ነው። ኢዘን ይሄ በይሄን አጠቃቀም ሀምዛው ሀምዛ ተቅሪር ይባላል፣ ጥያቄ አይደለም። መሰለን አለም ኡደሪስከ ጥያቄ አይደለም። አላስተማርኩህም ወይ አለም ኡደሪስከ አላስተማርኩህም ወይ ይላል አንድ ሰው አስተማሪ ማለት ነው። አሁን አስተማሪው የሚናገረው ከተማሪው መሰለን መልስ አይደለም የሚፈልገው። እኔ አስተምሬህ የለ ወይ አሁን ወይ እንደዚህ ታዋረደኛለህ ወይ እንደዚህ ትለኛለህ ወይ ነው። እኔ አስተማሪህ ነኝ፣ ይሄን ነገር አረጋግጥ ነው። ያኒ እያረጋገጠለት ነው ማለት ነው። ተቅሪር ማለት ይሄ ነው። ኢዘን እቺ ሀምዘተ ተቅሪር ብቻ ነው የምትገባው፣ ሌላ ለውጥ የለውም። ለማንኛውም ለም እና አለም ልዩነቱ ምንድነው? ለም ማዕናቸው አንድ ነው። ነገር ግን ሀምዛ በምንጨምርበት ጊዜ ሊተቅሪር ነው። ይሄ ነገር እንደዚህ አይደለም ወይ ብለህ ለማረጋገጥ ብቻ ነው። ወአለማ هي ለማ السابقة አለማ ደግሞ ለማ ማለት ነው። ይሄው ሊተቅሪር ነው። ይሄ ልዩነት የለውም። طيب لكن زيدت عليها الهمزة للتقرير مثال ألما أحسن إليك። طيب ألما أحسن إليك እና لما أحسن إليك معناው አንድ ነው። ነገር ግን لما أحسن إليك مجرد نفي ነው የምታደርገው። لما أحسن إليك ማለት ምንድን ነው? ላንተ ጥሩ አልሰራሁም ነው። ألما أحسن إليك ማለት ግን ከሆነ ላንተ ጥሩ አልሰራሁም ወይ ብሎ እንዲያረጋግጥ እየነገረው ነው። ይሄ ተቅሪር ይባላል። ይሄ ልዩነቱ ይሄ ነው። በተረፈ ኢዕራቡ ምናምን አንድ ነው ሁሉም። ኢዕራቡ ምናምን አንድ ነው ሁሉም። طيب ሌላው ምንድነው? ላሙል አምር አምስተኛው ማለት ነው። ወዱዓ طبعا አምርና ዱዓ የተፈለገው ላሙ ብቻ ነው። የተፈለገው ላሙ ነው። አልአምር በሚሆንበት ጊዜ ላሙል አምር ምን የተፈለገበት وهو الطلب من الأعلى للأدنى። ላም አልአምርን በምንጠቀምበት ጊዜ የተለያየ አጠቃቀም አለን። ስሙ ላም አልአምር ነው። ወላኪን ከላይ ወደ ታች ከሆነ ይሄ አምር እንለዋለን። ከታች ወደ ላይ ከሆነ ይሄ ዱዓ ይባላል። ወይም ደግሞ ከኩያ ከሆነ ኢልቲማስ ይባላል። ከኩያዎች ከሆነ ማለት ነው። መሰለን ሊተጅተኒበ ከስረተ ልሚዛሕ፣ ለምሳሌ አባት ለልጁ እንደዚህ ሊለው ይችላል፣ ወይ አስተማሪ ለተማሪው የመቀለድ ማብዛትን ተው ይለዋል ማለት ነው። እያዘዘው ነው። ይኸው አባት የበላይ ነው፣ ልጁ አስተማሪም እንደዛው ለተማሪዎቹ መሰለን። አሁን እዚህ ላይ ከላይ ወደ ታች ሲሆን ይህንኑ ቃል የምትጠቀመው ግን አጠቃቀምህ ነው የሚለየው። ከላይ ሁነህ እንደማዘዝ ከሆነ የበላይ የሆነ ሰው ከሆነ የበላይ የሆነ አካል ከሆነ የሚጠቀመው ይሄ ምን ይባላል? አምር ይባላል። ላሙል አምር እንለዋለን በዚህ ጊዜ። ነገር ግን ለምሳሌ በመጠየቅ መልክ እስከሆነ ከታች ወደ ላይ ማለት ነው። ትንሽ ትልቅ የሚጠይቅ ከሆነ ወይም ደግሞ ባሪያ ጌታውን የሚጠይቅ ከሆነ መሰለኝ ይሄ ምን ይባላል? ባሪያ ጌታውን የሚጠይቅ ከሆነ ዱዓ ይባላል። በባሪያና በጌታ መካከል ማለት ነው። طيب ዱዓ ይባላል። መሰለን ምን ትላለህ? ሊየግፊር ለና አላህ ይቅር ይበለን ማለት ነው። ያኒ እየለመንክ ነው ያለው እንጂ እያዘዝክ አይደለም። ከታች ወደ ላይ ስለሆነ ለምሳሌ አንድ ሰው ለጓደኛው የሚለው ከሆነ ኢልቲማስ ይባላል። ጓደኛሞች ስለሆነ እኩል ስለሆኑ ማለት ነው። አልሙሂም ይሄ ሁሉ ምንድነው? ስሙ ላመል አምር ይባላል። ላመል አምር ይባላል። ምንድነው የሚያደርገው? የገባበትን ፊዕል ሙዳሪዕ ጀዝም ያደርገዋል። ይህም ስለሆነ ሊተጅተኒብ طيب اللام لام أمر مبني على الكسر لا محل له من الإعراب. تجتنب فعل مضارع مجزوم بلام الأمر وعلامة جزمه السكون لأنه فعل مضارع لم يتصل بآخره شيء. كثرة وهو مفعول به وهو مضاف، المزاح مضاف إليه. ليغفر لنا يملون እንደዚሁ اللام إيش؟ لام الأمر مبني على الكسر لا محل له من الإعراب. يغفر فعل مضارع مجزوم بلام الأمر وعلامة جزمه السكون. لا لنا جار ومجرور. የመጨረሻ لا في النهي والدعاء ላሟ ደግሞ نهي والدعاء لا في النهي والدعاء لا ደግሞ في النهي والدعاء ምን ማለት ነው? ላ የምትባለች ቃሏ ማለት ነው ለናሂ ይመጣል። ናሂ ማለት መከልከያ ማለት ነው። ወዱዓ ደግሞ ያኔ ልመና ነው። طبعا ይህም እንደዛው ነው። ናሂ የሚባለው ከላይ ወደ ታች ሲሆን ነው። ዱዓ የሚባለው ከታች ወደ ላይ ሲሆን ነው። طيب ምን ትላለህ? ለምሳሌ لا تخرج من البيت። ለምሳሌ አባት ልጁ ምን ይለዋል? لا تخرج من البيت ይለዋል። ከቤት አትውጣ ይለዋል። አባት አዘዘ። ኢዘን አባት የበላይ ነው። ኢዘን ይሄ ምን ይባላል? ናሂ ይባላል። ከለከለው ማለት ነው። ከለከለው፣ ይሄ ክልከላ ነው። ከበላይ ወደ ታች ከሆነ ይሄ ናሂ ይባላል። ኢዘን ላ ልበሉ አሁን አላም ወልአሊፍ አላልም። አሁን ሁለት ፊደል ስለሆነ ምን አልን? ላ እንደሚነበበው ነው የምናነበው። ላ حرف نهي وجزم مبني على السكون لا محل له من الإعراب. تخرج فعل مضارع مجزوم بلا وعلامة جزمه السكون لأنه فعل مضارع لم يتصل بآخر شيء. خلاص من البيت والجار ومجرور. لا تعذبنا، لا تعذبنا من النوع عبد بارع لقيته من إلال لا تعذبنا ይሄ ከታች ወደ ላይ ስለሆነ من العبد إلى ربه ስለሆነ ይሄ ምን ይባላል? ዱዓ ይባላል። إذن لا حرف نهي طبعا ዱዓ ልትለው ትችላለህ፣ ችግር የለውም። حرف دعاء مبني على السكون لا محل له من الإعراب. تعذب فعل مضارع مجزوم بلا وعلامة جزمه السكون لأنه فعل مضارع لم يتصل بآخره شيء. طبعا እዚህ ጋር مفعول به ነው في محل نصب ነው። ለማንኛውም ይሄ ወደፊት እናየዋለን ኢንሻአላህ። እሺ እስካሁን ያየነው ምንድነው يا اخوان? فعل مضارع አንድ فعل مضارعን መጅዙም የሚያደርግ فعل ነው ያየነው። خلاص طيب ما يجزم فعلين 12 ከ18ቱ ደግሞ ሁለት فعل ሙዳሪዖችን መጅዙም የሚያደርጉ 12 ቃላቶች አሉን። وهي إن ما من مهما إذما أي متى وأيان وأين أن حيثما كيفما إذا في الشعر خاصة እነዚህ ናቸው። እያንዳንዱ እንመለከታለን። وهو على أربعة أقسام أو وهي አራት አይነት ነው። እነዚህ 12ቶቹ በአራት ይከፈላሉ። قسم حرف باتفاق ከነዚህ ከ12ቱ መካከል አንደኛው ኺላፍ የለውም ሐርፍ ለመሆኑ። ይህም ማወቅ አለብን። ሐርፍ ነው ኢስም ነው የሚለው መለየት አለብን። ከነዚህ መካከል ሐርፍ ለመሆኑ ኺላፍ የሌለው አለው። وهو إن ከ12ቱ መካከል إن باتفاق النحاة ሐርፍ ነው። يعني ከነሕዊዮች መካከል ኢንን ስም ነው የሚል የለም ማለት ነው። ይሄ አንድ ነው። وحرف على الصحيح ሌላኛው ቅስም ደግሞ ምንድነው? حرف على الصحيح ኺላፍ አለው بين النحاة በነሕዊዮች መካከል ኺላፍ አለ። ነገር ግን صحيح القول الراجح የትኛው ምንድነው? ሐርፍ ነው የሚላለ። وهو ማን ነው? إذ ما إذن إذ ما የሚለው ኺላፍ አለው በነሕውዮች መካከል። ከነሕውዮች መካከል ስም ነው የሚል አለ፣ ከነሕውዮች መካከል ሐርፍ ነው የሚል አለ። ነገር ግን ትክክለኛው ምንድነው? ሐርፍ ነው። إذ ما ሐርፍ ነው። واسم على الأصح እንደዚሁ ደግሞ ከነዛም መካከል ስም ነው የሚባል አለ፣ ግን ኺላፍ አለው። على الأصح ስንል غير صحيح የሆነ ወይም ደግሞ መርጁሕ የሆነ ቃውል አለ ማለት ነው። وهو مهما፣ مهما እንደዚሁ ኺላፍ አለው በነሕውዮች መካከል። ከነሕውዮች መካከል ሐርፍ ነው የሚሉም አሉ፣ ከነሕውዮች መካከል اسم ነው የሚሉም አሉ። الصحيح ምንድነው ማለት ነው? مهما اسم ነው። طيب وبقية الأدوات الأسماء وبقية الأدوات أسماء የቀሩት ስሞች ናቸው ማለት ምንድነው? إن ሐርፍ ነው። خلاص በዚህ ነው የምንሄደው ካሁን በኋላ። خلاص إذ ما ሐርፍ ነው፣ مهما اسم ነው። የቀሩት ዘጠኞቹ ምንድን ናቸው? ስሞች ናቸው። إذن ስንመለስ ምንድነው ማለት ነው? ከነዚህ መካከል ሁለት ሐርፎች አሉ፣ إن ና إذ ما። ካሁን በኋላ ማለት ነው ኢዕራብ ስናደርግ إن ና إذ ما ሐርፍ እንላቸዋለን። የቀሩት አስሮች ምንድን ናቸው? ስሞች ናቸው ማለት ነው። أسماء ናቸው ማለት ነው። طيب እያንዳንዱ እንመልከት። إن ይሄ ሐርፍ ነው باتفاق ብለናል አይደል እንዴ? الشرطية ሸርጥያ ናት፣ ሸርጥ ነው። يعني እንደ መስፈርት እንደማለት ነው። አንድ ነገር እንዲሆን የሆነ ነገር መቀደም አለበት ማለት ነው። ሸርጥ ማለት ይሄ ነው። የሆነ ነገር እንዲሆን የሆነ ነገር ከዛ በፊት መቀደም አለበት። ሸርጥያ ይሄ ነው። وتجزم المضارع لفظا ሙዳሪዕ ላይ ከገባች ሙዳሪዑን ለፍظን ቃሉን ራሱ ምን ታደርገዋለች? ጀዝም ታደርገዋለች። طبعا መሐሉም የጀዝም ይሆናል፣ ምንም ሸክ የለውም። طيب والماضي محلا ማዲ ላይ ከገባች إن ግን ቅድም አንድ ቦታ ላይ فعل ماض መሐሉ ኢዕራብ ይቀበላል ያልንበት ቦታ ይሄ ነው። ሸርጥያ በምትሆንበት ጊዜ فعل ማን إن በሚገባበት ጊዜ ማለት ነው። إن በሚገባበት ጊዜ فعل ماض ከሆነ ያ مبني ና في محل جزم እንላለን ማለት ነው። مبني في محل جزم እንላለን ማለት ነው። ይህ ስለሆነ والماضي يعني وتجزم الماضي محلا لا لفظا، لفظ ما مبني ነው ولكن محله ايش مبني ነው ማለት ነው። በምሳሌ ግልጽ አደርገዋለሁ። وتقلبه للاستقبال እንደዚሁ ማዲውን ወደ استقبال ማዕናውን استقبال ያደርገዋል። ማዲው ምንድን ነው የሚያመለክተው? ዘመን ያለፈ ጊዜ። ነገር ግን إن በሚገባበት ጊዜ ማዲ ላይ ወደ የት ይቀየራል? የወደፊት ጊዜ ይሆናል ማለት ነው። የወደፊት ጊዜ ይሆናል ማለት ነው። طيب مثاله إن تنم في مجرى الهواء تمرض። إن تنم አሁን እዚህ ላይ ተመልከቱ። تنم አስሉ ምንድነው? تنام صح። تنم አስሉ ምንድነው? تنام። ነገር ግን አሊፍ ወድቋል እዚህ ላይ እንደምታዩት። تنم አስሉ ምንድነው? تنام። إن በሚገባበት ጊዜ መጅዙም ሲሆን حرف صحيح ስለሆነ ምን ይሆናል? مجزوم على السكون አይደል እንዴ? طيب መጅዙም ሲኩን ምን ይሆናል? تنام ሆነ ማለት ነው። በስኩን التقى الساكنان አሊፍ መጀመሪያ የነበረው አሊፍ ከዛ ደግሞ ሚሙ ሳኪን ነው መጅዙም ስለሆነ በዚህ ጊዜ التقاء الساكنين ምን ብለናል? ሁለት ሳኪኖች ጎን ለጎን ከመጡ የመጀመሪያው ፊደል من حروف العلة ከሆነ ወይም ደግሞ حرف مد ከሆነ حرف المد ነው የሚወድቀው ብለናል አይደል እንዴ? إذن تنام የነበረው تنم ሆነ ማለት ነው። ማንኛውም أجوف ማለት ምንድነው? عين الفعل حرف علة ይሆን عين الفعل حرف علة የሆነ أجوف ይባላል። ማንኛውም أجوف የሆነ ፊዕል ሙዳሪዑ መጅዙም በሚሆንበት ጊዜ عين الفعل ይወድቃል። ይሄ ቃዒዳ ነው። قال ይሄው أجوف ማለት ይሄ ነው። قال አሊፍ አለው أجوف ይባላል። ይሄ يقول لم يقل لم يقول አይደለም لم يقل ለምን ወደቀ ዋው? التقاء الساكن أجوف ስለሆነ። باع አሊፍ يبيع لم يبع ለምን አሊፍ ወደቀ? أجوف። إذن ማንኛውም أجوف የሆነ ፊዕል ማለት ነው فعل مضارع በሚሆንበት ጊዜ መጅዙም በሚሆንበት ጊዜ عين الفعل ይወድቃል። ይሄ ማለት ነው መካከል ላይ ያለው ፊዕል መካከል ላይ ያለው ሐርፍ ይወድቃል። إذن ይሄ እንደዛ ነው። إن تنم ማለት إن تنام ነበር። ነገር ግን التقاء الساكنين አሊፍ ይወድቅና إن تنم። ይሄ በዚህ መልክ ነው። ኢንሻአላህ أكيد صرف ላይ አይታችሁታል። صرف علم صرف ላይ ሼክ ኸይላ ሳያስረዳችሁ አልቀረም ይሄን ነገር።
إن تنم. طيب تنم ምን ላለን? ከ إن እንጀምር። إن حرف شرط طيب مبني على السكون لا محل له من الإعراب. تنم فعل شرط የመጀመሪያው ምን እንለዋለን? فعل شرط ነው የምንለው። የመጀመሪያው ከ إن አጠገብ ያለውን فعل شرط እንለዋለን። فعل شرط مجزوم وعلامة جزمه السكون لأنه فعل مضارع متصل بآخر شيء. طيب في مجرى طبعا في حرف جر ነው مبني على السكون لا محل من الإعراب. مجرى አሁን هم ብዬ ነው ይሄን إعراب ማረገው مقدر ስለተማረ ማለት ነው። مجرى አሊፍ ነው መጨረሻው አይደል እንዴ? مجرى አሊፍ ነው አይደለም? ከኔ ጋር ነው ቅርጹ ያም ቢሆን አሊፍ ነው። ይሄ مجرى አሊፍ ነው። إذن مجرى مجرور بفي وعلامة جره እስኪ ማን ይነግረኛል? وعلامة جره الكسرة المقدرة.
كسرة مقدرة نعم ዙሪያ
أحسنت، منع من ظهورها التعذر. ይሄ ነው ትላንት የተማርነው። الكسرة المقدرة منع من ظهورها التعذر. طيب إن تنم في مجرى الهواء وهو مضاف الهواء مضاف إليه انتوت تمرض جواب الشرط. ሁለተኛው فعل ምን ይባላል? جواب الشرط. إذا مبني جواب الشرط مجزوم وعلامة جزمه السكون. خلاص إذن ከጃዚም አጠገብ ያለው فعل شرط ይባላል። መጨረሻ ላይ ሁለተኛ የሚመጣው فعل ምን ይባላል? جواب شرط ይባላል። ጀዋቡ أو ጀዛኡሁ ሁሉም ችግር የለውም። خلاص ይሄ ምንድነው? እንደምትመለከቱት فعل مضارع ነው። فعل ماض ላይ ከገባ ምን ብለናል? ምን ያደርጋል ብለናል? فعل ماض እንደሚታወቀው مبني ነው፣ ولكن محሉ مجزوم ይሆናል። እንደዚሁ ደግሞ ማዕናውን استقبال ያደርገዋል። فعل ماض ማዕናው ምንድን ነበረ? ያለፈ ጊዜ ነበር፣ ነገር ግን ወደፊት ያደርገዋል። مثلا إن قام زيد قمت፣ ዘይድ ከቆመ ወደፊት ነው፣ አልቆመም እኮ ማዕናው قام ለብቻው ምንድን ነበር ማዕናው? قام ማዕናው ምንድን ነው? ቆሟል፣ ባለፈ ጊዜ ማለት ነው። ولكن إن ከገባችበት ወደፊት ከቆመ ማለት ነው። إن قام زيد፣ إن قام زيد ማለት ምንድነው? ዘይድ ከቆመ ማለት ነው። قمت እቆማለሁ ወደፊት። طيب እዚህ ላይ ሁለት ፊዕሎች አሉ፣ فعل ماضي ዎች ማዕናቸው ምንድን ነበረ? ያለፈን ጊዜ ነበር የሚያመለክቱት። ነገር ግን إن ሲገባ ማዕናቸው ምን ሆነ? استقبال ወደፊትን ማዕና ሰጡ ማለት ነው። إذن አንድ ቃል መሰረታዊ የሆነውን ነገር አዳዋቶች እየገቡ እንደዚህ ይቀይሩታል ማለት ነው። طيب ይሄ ዘመኑን በተመለከተ ነው። ኢዕራቡን ስንመለከት إن حرف جزم طبعا يجزم فعل ማለት እንችላለን። مبني على السكون لا محل له من الإعراب. قام فعل ماض مبني على الفتح እዚህ ጋር لا محل له من الإعراب አንልም፣ في محل جزم مبني على الفتح في محل إيش؟ في محل جزم. زيد فاعل، قمت የሚለው طبعا قم مبني على السكون ነው፣ ضمير رفع متصل ስለተቀጠለበት ማለት ነው። ኢንሻአላህ ሌላ ጊዜ አብራራዋለሁ እንዴት እንደሚመጣ። ለማንኛውም مبني على السكون في محل جزم ምክንያቱም جواب الشرط ስለሆነ። خلاص يا اخوان በዚህ መልኩ ማለት ነው። طيب ይሄ إن በተመለከተ ما اسم شرط ነው። እንደዚሁ اسم ነው ብለናል አይደል እንዴ? ከማን ውጪ? ከ إن ና ከ إذ ውጪ ያሉት ሁሉ ምንድን ናቸው ብለናል? ስሞች ናቸው ብለናል። እስሞች ናቸው ብለናል። إذن اسم شرط ነው። ሁሉም شرط ናቸው። እዚህ ጋር ያሉት 12ቱም ሸርጦች ናቸው፣ ሸርጥያዎች ናቸው። جازم ሁሉም ጃዚማዎች ናቸው። ولكن معناه لغير العاقل لغير عاقل ነው። ማ የምንጠቀመው ከመሰረቱ በመሰረቱ ነው። በመሰረቱ لغير عاقل ነው ማለት ምንድነው? عقل የሌለው አካል ማለት ነው። ማለት ለምሳሌ ለእንስሳ ግዑዛን ለሆኑ አካሎች ምናምን የምንጠቀመው። ለምሳሌ عقل የምንለው طبعا ጠቅላላ ባለሁኔታ አንዳንድ ዑለሞች عقل እንበል ዓሊም እንበል ዓቅል እንበል የሚሉት ነገር አለ። አላህን ስብሐነሁ ወተዓላ እንዲያስገባ ማለት ነው። ለማንኛውም عقل ለሰዎች ነው የተፈለገው። አላህ እንደዛ እንልም። طبعا አልሙሂም የምንጠቀሙ ለሰዎች፣ ለአላህ፣ ለመላኢኮች የመሳሰሉት ማለት ነው። በተረፍ ግን ለእንስሳ መሰለን ይሄ ለዓቅል ነው የምንጠቀመው። ዓቅልን መን ነው የምንጠቀመው? ለሰዎች፣ እንደዚሁ ለመላኢኮች፣ ለአላህ መንን ነው የምንጠቀመው በመሰረቱ። ነገር ግን ከዛ ውጭ ለሆነ አካል ማን ነው የምንጠቀመው? ለገይር ዓቂል። ጠይብ ምን ትላለህ? ማ ተደኺር ሚን ማሊከ የንፈዕከ ምን ማለት ነው? እዚህ ጋር ማ ተደኺር ከገንዘብህ የምታጠራቅመው የምታጠራቅመው ማን ነው? ማ የምታጠራቅመው ነገር ማለት ነው። ይሄ ማ ገንዘብ ምንድን ነው? የምታጠራቅመው ነገር عاقل ولا غير عاقل? غير عاقل። إذن ما ተጠቀምን። አሁን እዚህ ጋር من تدخر من مالك አትልም። طبعا ይሄ ባሪያ ከሆነ ሌላ ጉዳይ ነው። ማል ነው፣ ባሪያ ማል ነው። መን ልንጠቀም እንችላለን። ከዛ ውጪ ባሪያን ተውትና፣ ግን ከዛ ውጪ የሆነ ንብረት ما تدخر من مالك ينفعك፣ يعني ከገንዘብህ የምታጠራቅመው ይጠቅምሃል፣ ወደፊት ይጠቅምሃል ማለት ነው። ያጠራቀመው ገንዘብ ወደፊት ይጠቅምሃል። خلاص ማን እንዴት እንደተጠቀምን አየናል። ንብረት ምንድነው? غير عاقل ነው። መኪና፣ ገንዘብህ፣ ቤትህ፣ እቃ ምናምን ይሄ غير عاقل ነው። إذن ይሄ ማን እንጠቀማለን ማለት ነው። إذن ምን እንላለን ኢዕራብ ስናደርግ? ما حرف شرط وجزم تجزم فعل ማለት እንችላለን። طيب مبني على السكون لا محل له من الإعراب ولا لا محل له من الإعراب، ሁሉም ያስኬዳል። طيب تدخر فعل شرط مجزوم وعلامة جزمه السكون لأنه فعل مضارع لم يتصل بآخر شيء. من مالك جر مجرور مضاف مضاف إليه إن لفوينن ينفع جواب الشرط، جواب الشرط مجزوم علامة جزمه السكون. واضح نزلت إن شاء الله. من የሚቀጥለው من ይሄኛው እንደዚሁ اسم ነው፣ شرطية ነው፣ جازم ነው። ولكن للعاقل طبعا እዚህ ጋር ላም ቢኖር ጥሩ ነው። للعاقل عاقل ብቻ للعاقل. طيب للعاقل خلاص للعاقل يعني እንዳልኳችሁ ሰው መላኢካ እንደዚሁ አላህ سبحانه وتعالى من እንላለን። طيب من يتعب في صغره يتمتع في كبره. من يتعب في صغره በልጅነቱ በሕፃንነቱ በልጅነቱ የደከመ ሰው ማለት ነው። የደከመ ሰው ማለት ነው። ይሄው መን ሰው ነው። طيب يتمتع في كبره በትልቅነቱ ጊዜ ይጠቃቀማል አይደል? እኔ ለምሳሌ በልጅነቱ ለፍቶ ገንዘብ ያገኘ ያ ገንዘብ ትልቅ ሲሆን ይጠቅመዋል አይደል? እንዴ ይሄ ማለት ነው። طيب አሁን መን ለምን ተጠቀመ ለሰው? يعني ይሄ መን ማለት እዚህ ጋር መን يتعب في صغره በትንሽ ትንሽ እያለ የደከመ ሰው ማለት ነው። የለፋ ሰው ትንሽ እያለ የለፋ ሰው ትልቅ ሲሆን ይጠቃቀማል ነው፣ ይጠቀማል። ናም ኢዕራብ ስናደርገው መን حرف شرط وجزم طبعا تجزم فعلين اسم حرف ነው ያለው። አይዋ አሕሰንቱ ነቃ ብላችኋል። እኔ አሁን እንዳልኩ አላወቅኩትም፣ اسم ያልኩ ነው መሰለኝ። اسم شرط وجزم تجزم ايش فعلين. طيب مبني على ايش؟ እንደዚህ ከነቃችሁ አብረን እንጨርስ። يلا من مبني على ايش؟ على السكون. كذا يلا لا محل له አብረን
መሐላ አላት። አዎ።
أحسنت أحسنت محل አላት። ቅድም እንደዛ ነበር ያልነው አይደለ? ግን ይህን ማንሳት አልፈለኩም። ለዛ ነው እኔ ምላስ ላይ ዘንግቻለሁ። محل አላት። أحسنت محل አለው ስም አይደል እንዴ? ቅድም ብላ ማንኛውም ስም محل አለ። በቃ ከጠየቃችሁ እንገባበታለን፣ ችግር የለም። መጀመሪያ ላይ ما تدخر እንመለስና محل አለው። ما تدخر محل አለው። إذا ምን እንላለን? እንመለስና ما تدخر ما مفعول به ነው ለበሉ ምን አለ? ما مبني على السكون ቅድም ምላሴ ላይ ተስቸለው ما مبني على السكون في محل نصب لأنه مفعول به። እንደ ቃዒዳም ላስቀምጥላችሁ ካለሳችሁት ካልቀረ እሱ ምንድነው? መንና ማን ስንመለከት እነዚህ ስሞችን ማለት ነው። ቀጥሎ ያለው ፊዕል እንመለከታለን። ላዚም ነው ወላ ሙተዓዲ? خلاص ላዚም ከሆነ መን ወማ ሙብተዳ ነው የሚሆኑት። ቀጥታ መን ወማ ሙብተዳ ነው የሚሆኑት። ሙተዓዲ ከሆነ ሸርጥ አለ። ሙተዓዲ ከሆነ مፍዑሉን ቢህ ወስዶ ከሆነ ሙብተዳ ነው የሚሆነው። መፍዑሉን ቢህ ካልወሰደ መፍዑሉን ቢህ ነው የሚሆነው።
አሁን ይህንን ፍጹም ማንሳት አልፈለኩም ነበር፣ ግን ካነሳው ካልቀረ ብዬ ነው። መን ወማ ቅድም ባለፈው እኔ ምላሴ ላይ ተሳስቻለሁ። ቅድም መስተካከል አለበት ኢዕራቡ፣ እንደገና እንመለስበታለን። የማን ኢዕራብ እናድርግ? ما اسم شرط وجزم مبني على السكون في محل نصب مفعول به። ለምን ما تدخر، ما تدخر አንተ ፋዒል ነው። ما የምታጠራቅመው ነገር مفعول به ነው። مفعول به ማለት ይሄ ነው። ኢዘን ቃዒዳው ግን እንድታውቁት ቃዒዳው ምንድነው? አጠር እናድርገውና ከዚህ ቢሰፋም ከማና ከመን በኋላ መሰለን የሚመጡ ፊዕሎችን እንመለከታለን። ፊዕሉ ሙተዓዲ ነው ወላ ላዚም? ተምራችኋል፣ አኪድ ቢና ላይ ተምራችኋል። ሙተዓዲ ማለት ምንድነው? መፍዑሉን ቢህ ያለው ፊዕል ምን ይባላል? ሙተዓዲ ይባላል። መፍዑሉን ቢህ የሌለው ምን ይባላል? ላዚም ይባላል። ጠይብ ፊዕሉ እንመለከታለን። ፊዕሉ ላዚም ከሆነ ሁልጊዜ ይሄ መን ወማ ሙብተዳ ናቸው ቀጥታ። يعني ምን አለን? مبني على السكون في محل رفع مبتدا ሁልጊዜ خلاص። طيب እንደዚሁ ሙተዓዲስ ከሆነ ከመን በኋላ ያለው ወይም ከማ በኋላ ሙተዓዲስ ከሆነ እንመለከታለን። هل ይሄ ፊዕል መፍዑልን ቢህ ወስዷል መጥቷል? ከሱ በኋላ መፍዑልን ቢህ ከመጣ አሁንም ሙብተዳ ይሆናሉ። መን ነው ካልመጣ እነሱ መፍዑልን ቢህ ይሆናሉ። ይህ ስለሆነ የቅድሙን ኢዕራብ ስናደርገው ما اسم شرط وجزم مبني على السكون في محل نصب مفعول به خلاص ይሄ ነው። ሁለተኛው ላይ من يتعب في صغره يتمتع في كبره የሚለው من يتعب تعب فعل لازم ولا متعدي؟ لازم። إذن من ምንድነው? ሙብተዳ። من مبتدا። إذن ምን ላለን? من اسم شرط وجزم مبني على السكون في محل رفع مبتدا خلاص። طبعا يتعب በዚህ መልክ ማለት ነው። يتعب فعل شرط مجزوم وعلامة جزمه السكون لأنه فعل مضارع صحيح الآخر. في صغره جار ومجرور وهو مضاف والهاء في محل جر مضاف إليه نوع. يتمتع جواب الشرط مجزوم وعلامة جزم إيش؟ السكون. طيب مهما
ግን ሙብተዳ ካልነው في محل رفع ሙብተዳ ካልነው ኸበሩ
نعم طبعا خبره خلاف አለው። አንዳንዶቹ ጀዋብ ሸርጥ ሁሉም ነው ይላሉ፣ አንዳንዶቹ ጀዛው ነው ይላሉ። ይሄ ኺላፍ አለ። እንትን ኸበሩ በተመለከተ ኸበሩ ዞሮ ዞሮ ጅምላ ነው። في محل رفع ነው የምንለው፣ ጅምላ ነው፣ ሙፍረድ አይደለም። ኸበሩ ግን ኺላፍ አለው። የትኛው ነው ኸበሩ? هل ጀዋቡ ነው ጀዛኡ ነው መሰለን አው ጀዋቡ ነው? ይሄ ኺላፍ አለው። مهما اسم شرط جازم وهي لغير العاقل مهما እንደማ ነው፣ مهما እንደማ ነው፣ يعني اسم شرط جازم ነው። طيب لغير عاقل ነው። مهما تنفق في الخير يخلفه الله። طيب مهما إعراب ስናደርግ ምን እንላለን? اسم شرط وجزم مبني على السكون في محل ايش؟ خلاص ብላችኋል። አሁን في محل እንላለን። ሸኹ ጀምረውልናል። ما شاء الله። في محل ايش؟ ለምን
لأن ما قبله
ما بعده ولا ما قبله؟
ما بعده متعدي.
ما متعدي فعله. طيب يعني تنفق أنت، يعني أنت فاعل له تنفق مهما. طيب إذن مبني خلاص مهما من عليه مبني على السكون في محل ايش؟
في محل نصب.
في محل نصب مفعول به. أحسنت. تنفق فعل شرط مجزوم وعلامة جزمه السكون، في الخير جار ومجرور يخلف جواب الشرط مجزوم وعلامة جزمه السكون. እያሳጠርኩ ነው ያለሁት። ሌላውን ኢንሻአላህ ሌላ ጊዜ በደንብ እናየዋለን ብዬ ነው። إذ ما وهي كإن تفيد الشرط። إن ምንድነው? حرف ነው አይደል እንዴ? إذن على الصحيح إذ ما ምንድነው ብለናል? حرف ነው ብለናል። إذن حرف ከሆነ لا محل له من الإعراب። إذن ምን ትላለህ? إذ ما مبني على السكون في محل ايش؟
لا محل له من الإعراب.
أيوة لا محل له من الإعراب، لكن لازم حرف نوع لا محل له من الإعراب. تفعل اسم فعل شرط مجزوم علامة جزمه السكون، شرط طبعا مفعول به ነው። تندم جواب الشرط مجزوم علامة جزمه ايش؟ السكون. ወደሚቀጥለው እንሂድ። طيب أي وهي للمكان ስህተት ነው። أي ማ المكان አይሆንም። أين ነው መሆን ያለበት። የተምታታ ነገር አለ እዚህ ጋር ሲጻፍ እና أين ነው መሆን ያለበት። أين أي ም አይሆንም። طيب አንዴ እናስተካክለው፣ እንጻፈው። أين أين وهي للمكان يعني ቦታ ነው። أين የት ማለት ነው፣ ቦታ ነው የሚያመላክተው። إذن ظرف مكان ነው ማለት ነው። ظرف إيش؟ ظرف مكان. طبعا أين ظرف مكان طبعا ስለተነሳ መቀጠላችን አልቀረም። أين مبني طبعا ምንድነው? مكان اسم مكان ይሄ ስም ነው፣ حرف አይደለም። أين حرف ስም ነው። إذن اسم شرط وجزم ነው፣ يجزم فعلين ነው እና مبني على الفتح ولا ትክክል አይደል? እጅን አወጣ
መጅዙም አይሆንም።
እ
አይደለም፣ መጅዙም ነው። ማን ነው? መብንይ ነው።
مبني ቆይ ልጨርስ እንግዳው ከጨረስኩ በኋላ ጠይቂ። طيب أين مبني على الفتح في محل نصب منصوب على الظرفية. منصوب إيش؟ على الظرفية. إذن منصوب ነው مفعول فيه ማለት ነው። مفعول فيه የሚባለው ኢንሻአላህ ወደፊት ይመጣል። خلاص ይህን ስላነሳችሁ አነሳችሁ ማንሳት አልፈለኩም ነበር። ለማንኛውም في محل نصب ነው። خلاص تذهب إيش؟ فعل شرط مجزوم وعلامة جزمه السكون. أين تذهب؟ أصحابك. أصحاب የሚለው فعل جواب الشرط مجزوم علامة جزمه السكون. متى ቀጥሎ ያለው متى ነው። وهي للزمان. أين مكان ነበር زمان ነው። ومثالها متى يسافر أخي أسافر معه. متى من لለን اسم شرط وجزم مبني على السكون في محل نصب لأنه مفعول فيه ظرفية የሚባለው ማለት ነው። طيب يسافر اسم فعل شرط مجزوم علامة جزمه السكون. أخي ይሄን إعراب እናድርገው ለማስታወስ ያህል أخي የሚለው فاعل مرفوع وعلامة رفعه الضمة من أسماء من أفعال الخمسة من أسماء الخمسة ነው አይደለ? طيب ተጠንቀቁ። وعلامة رفعه ቆይ ቆይ አንቱ ቆይ ሌላ وعلامة رفعه طيب أحسنت. طيب الضمة إيش؟ المقدرة. ለምን እዚህ ጋር أفعال الخمسة ሆኖ مرفوع በዋው ለምን አልሆነም? ማን ያስታውሰኛል? አውጡ እጃችሁን ያለፈውን ትምህርት እንድናስታውስ። መርፉዕ የረፍዑ ምልክት ዋው ለምን አልሆነም? من أسماء الخمسة ሆኖ እያለ ወይ
ሙዳፍ ስለሌለ።
ሙዳፍ ስለሌለው አለ። ትስማሙታላችሁ? ሙዳፍ ስለሌለው አለ ወንድማችን። طيب አንተ
إضافته إلى ياء المتكلم ስለሆነ።
أحسنت. إضافته إلى ياء المتكلم ስለሆነ ሙዳፍ መኖሩ ግዴታ ነው፣ ግን ኢዳፋው إلى غير ياء المتكلم መሆን አለበት። صح؟ إذن ምን እንላለን? أخ የሚለው أخي የሚለው ብቻ ላይ ያ فاعل مرفوع على رفعه الضمة المقدرة منع من ظهورها حركة المناسبة وهي مضاف الياء مبنية على السكون في محل جر مضاف إليه. خلاص. أسافر إيش؟ جواب الشرط مجزوم وعلامة جزمه السكون معه ወደፊት إن شاء الله እናያለን። ይሄ ظرف ነው። أيان شد አለው طبعا وهي للزمان. أيان زمان ነው ጊዜን ነው የሚያመለክቱ። أيان تنادي أجبك. أيان إيش ምን እንላለን? أيان اسم شرط وجزم مبني على إيش؟ مبني على إيش؟ አብራችሁ ነው ከኔ ጋር على الفتح لا محل له من الإعراب صح ولا لا؟ ስም ተብሎ لا محل له من الإعراب لا في محل إيش؟ في محل نصب مفعول فيه. أحسنت. تنادي إعراب ይሄን የሚያደርግልኝ ሰው እጅ አውጥታችሁ تنادي تنادي. طيب شيخ ها ምን አልከኝ? ድምጽ ትንሽ ከፈልክ። አይ فعل شرط። أيوه أحسنت። فعل شرط مجزوم علامة جزمه حذف حرف العلة، أصله تنادي ነበር። إذن فعل شرط مجزوم علامة جزمه حذف حرف العلة. طيب أجيب የሚለው أجيب جواب الشرط مجزوم علامة جزمه السكون. أي أي وي أي أي. طيب وهي تصلح لجميع المعاني المتقدمة. أي طبعا لو يعني كأنه إيش مفعول به ምናምን በየቦታው እንደ ሁኔታው يعني ለምሳሌ ወደ ظرف مكان ካለከው مضاف ካለከው إضافة ወደሚሆንበት ነገር ነው የሚሆነው። እንደ ظرف مكان ይሆናል፣ እንደ ظرف مكان እንደ ظرف زمان ይሆናል፣ እንደ مثلا مفعول مطلق ይሆናል፣ مفعول به ይሆናል፣ እንደ ኢዳፋው ማለት ነው። أي بستان. طيب أي بستان، أي بستان تدخل تبتهج. አሁን እዚህ ጋር تدخل بستان. طيب تدخل أنت بستان خلاص. إذن እዚህ ጋር مفعول به ነው የሚሆነው ማለት ነው። ولا إيش
መንሱብ አይሆንም ነበር።
ها
ሙዕረብ ነች አይደል? አዩ
منصوب። አሁን ጥያቄ ነው ገና ምንድን ነው የምትለው? ጥያቄ ነው ገና።
ጥያቄውማ አዩ ሙዕረብ ስለሆነች في محل مفعول به ከሆነች መንሱብ መሆን አልነበረባትም። አየ
አይ معرب ነው። أي معرب ነው፣ مبني አይደለም። أي ከዚህ ውስጥ معرب የሚሆን ቃል أي ነው። أي معرب ነው። إذن أي بستان أي بستان تدخل تبتهج.
የረባው
إعراب አድርገው እሺ።
አየ مفعول به منصوب وعلامة نصبه الفتحة
أيوه أيوه أي مفعول به منصوب على نصب الفتحة وهو مضاف، بستان مضاف إليه مجرور على مجرور الكسرة. تدخل إيش؟ فعل አብረን ነው አሁን ለምደናል ብዙ تدخل አብረን تدخل فعل إيش؟ فعل شرط مجزوم وعلامة جزمه السكون. طيب تبتهج جواب الشرط مجزوم علامة جزمه إيش؟ السكون. أن وهي للمكان، أن ظرف مكان يعني. طيب أن ينزل ذو العلم يكرم. خلاص أن من لالن ጊዜ እንዳይቀጥልም አብረን أن مبني طب اسم شرط وجزم ነው مبني على السكون في محل إيش؟ في محل نصب مفعول فيه ነው. ينزل
اسم شرط
لا فعل شرط، فعل شرط أيوة مجزوم وعلامة جزمه السكون. ذو
فاعل
فاعل مرفوع وعلامة رفعه إيش؟ أو نيابة عن الضمة لأنه من الأسماء الخمسة. أحسنتم، من الأسماء الخمسة.
ኢዳፋው ግን ወደ ሙዓረፍ ነው።
ها ها
ኢዳፋው ወደ ሙዓረፍ ስለሆነ ሚን አስማኢል ኸምሳ ይሆናል እንዴ?
ማን የከለከለው? ማዕሪፋ እንደዚህ ብለናል እንዴ? ወደ ኢዳፋው ወደ ማዕሪፋ ቢሆን አይከለክለውም። ክልክል አይደለም። ክልክል የሚሆነው ኢዳፋው اسم جنس መሆን አለበት፣ ضمير መሆን አለበት። ሞ ከማዕሪፋዎች ضمير ነው የሚከለከለው፣ ወኢላ ጅንስ ነው። علم جنس ነው። مثلا ዓሊም ቢሆን አይቻልም፣ صفة ነው። ولكن علم جنس ነው። العلم ችግር የለውም። طيب وهو مضاف، العلم مضاف إليه مجرور على مجرور الكسرة. يكرم إيش؟
جواب
جواب الشرط مجزوم على جزمه السكون. حيثما اسم شرط وجزم، حيثما طبعا እንደዚሁ للمكان ነው። طيب من አለን حيثما مبني على السكون في محل نصب ነው። ينزل
فعل شرط
فعل شرط مجزوم على جزمه السكون. مطر فاعل. ينمو إعراب የሚያደርገው ማነው? ينمو
جواب شرط مجزوم وعلامة جزمه حذف حرف العلة.
أحسنت. جواب الشرط مجزوم علامة جزمه حذف حرف العلة. أصله ምንድነው? ينمو ነበር። مجزوم ሲሆን ዋው ወደቀ እና حذف حرف العلة ينمو الزرع هذا فاعل. كيفما وهي للحال يعني حال. طيب كيفما مبني ايش؟
على النصب مجزوم على السكون
مبني على السكون في محل نصب حال ነው። تعامل صديقك
تعامل
تعامل تعامل أيوة فعل شرط مجزوم وعلى جزمه السكون.
فعل شرط
يعامل يعامل يعامل
جواب شرط።
جواب شرط مجزوم على جزمه السكون. طيب ጥያቄ ካለሽ ጠይቁሽ። تفضل.
ቅድም ወይ እነዚህ ጀዋዚሞች ስም ከሆኑ ወይ في محل نصب مفعول به ወይንም ደግሞ في محل رفع مبتدا ብለን ነበር።
جازم في محل جزم ها
አሁን ግን አንዳንዶቹ في محل نصب حال እየመጡ ነው። حال ደግሞ منصوب ነው።
ايوه እኮ ታዲያ እ
ያመጣ في محل نصب مفعول به ወይንም ደግሞ في محل رفع مبتدا ነበር የሚሆኑት ብለን ነበር።
አ
አሁን አንዳንዶቹ ለምሳሌ كيفما أين የመሳሰሉት في محل نصب حال እየሆኑ ነው።
ላ የቅድሙና ይሄ እኮ ይለያል። መናማ መህማ ይለያል ከነዚህ። ምክንያቱም እነዛ እንደ ማንኛውም ስም ናቸው፣ ለዓቂልና ለገይር ዓቂል የሚያመለክቱ። እነዚህ ግን ዘርፎች ናቸው። ዘርፍ ከሆነ የራሱ ኢዕራብ አለው። ዘርፍ ማለት መፍዑል ፊህ ነው። ስለሱ ሙብተዳ ልንለው አንችልም። ዘርፍ ማለት ዘርፍ ነው ለብቻው። ሙብተዳ እንደምትለው ሁሉ ለምሳሌ መፍዑልም እንደምትለው ዘርፍ የሚባል አለ፣ መፍዑል ፊህ የሚባል አለ። እሱ ለብቻው ነው። ስለዚህ ልዩነት የለም።
ሙሉ ጁምላው ምንድን ነው? جملة اسمية ነው ወይስ جملة?
ላ ጁምላውማ ሙብተዳ ከሆነ ጁምላ እስሚያ ነው ሙብተዳ ላይ የምንለው። ከዛ ውጭ ያለው ሁሉ ጁምላ ፊዕልያ ነው። ሐታ ዘርፎች በዘርፍ ዘርፍ መጀመሩ ለምሳሌ በዘርፍ መጀመሩ ስም መሆኑ ከጁምላ ፊዕልያነት አይወጣውም። ለምሳሌ አይነማ አይነ ተዝሀብ፣ ይሄ የመጀመሪያው ምሳሌ አይነ ስም ነው። ግን ይህም ሆኖ በስም ስለጀመረ ጁምላ እስሚያ እንለው። ጁምላ እስሚያ የምንለው ያ ስም ሙብተዳ ከሆነ ብቻ ነው። ያ ስም ሙብተዳ ከሆነ ነው። ግን እዚህ ጋር የመፍዑል ቢህ መቀደም በተለይ ዘርፍ ሙተወሲዕ ነው አስሉ። ዘርፍና ጀሩ መጅሩር ዓሚላቸውን ተቀድሞ መምጣት ችግር የለም። በነገራችን ላይ ግን የሚያጠያይቀው ለምሳሌ ፋዒል ዓሚሉ ተቀድሞ መምጣት አይመጣም፣ ሙስተሒል፣ ይሄ አይሆንም። ስለዚህ የነሱ ተቀድሞ መምጣት ምንም ችግር የለውም። የዘርፍ የመሳሰሉት ተቀድሞ መምጣት ችግር የለውም። ሐታ በተለይ ጃር ወመጅሩርና ዘርፎች ዓሚላቸውን ተቀድሞ መምጣታቸው ምንም ችግር የለውም። ጠይብ ኢላ አንዳንድ التباس የሚያመጣው ቦታ ካልሆነ በስተቀር። ኢዘን መች ነው ጁምላ እስሚያ የምንለው? ሙብተዳ ከሆነ ብቻ ነው። እዚህ ውስጥ ሙብተዳ የለም። አይነ ስም ነው፣ ዘርፍ መካን ነው፣ ዘርፍ መካን ነው። በተረፈ ተዛብ እነዚህ ጁምላዎች በአጠቃላይ ሙብተዳ ያላልንበት ቦታ ሁሉ ጁምላ ፊዕልያ ናቸው እንጂ ጁምላ እስሚያ አይደሉም። ናም والله أعلم وصلى الله على سيدنا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.